ምስራቅ ኢትዮጵያ ላይ ድርቅ ነበር እና ያለችው አንድ አውሮፕላን የኔ አውሮፕላን ነበረች። Normal pilot ኦች የሚበሩትን 2 እጥፍ በርሬ አውቃለሁ በአንድ ወር። ቄቶ የምትባል በጣም beautiful የሆነች ምናልባት 50 ሰው የነበረባት ቀበሌ ውስጥ ነው። ትንሽ የምትቀረኝን ገንዘብ ደግሞ ለምንድን ነው የማልማርበት? ከፍዬ መማር ጀመርኩ። Private pilot ኤን ያዝኩ፣ commercial ኤን ያዝኩ። እዚህ ከደረስኩማ instrument ኤን ካልያዝኩ አልኩ። አሜሪካ በሄድኩ በ8ኛ ዓመቴ ሄጄ አመለከትኩ እዛው መስሪያ ቤት፣ ካሊፎርኒያ ነው አሁን ደግሞ ያለው። ደስ የሚለኝ በኩራት የምናገረው በኢትዮጵያዊነቴ ጥቂት የማይባሉ ፈረንጆችን አልፌ ነው የገባሁት። አንድ አውሮፕላን በ7 ዓመት ብድር ሰጡኝ። ያንን አውሮፕላን በ4 ዓመት ተኩል ሰርቼ ከፈልኩ። አውሮፕላን ስገዛ በፓይለትነት በመካኒክነት የሰራሁላቸው፣ ድሮ በዘበኝነት የሰራሁላቸው ሰዎች ናቸው። እንደገና የሚሊዮን ዶላር አውሮፕላን ያበደሩ። ምናልባት ብቸኛ ኢትዮጵያዊ ነኝ እስከ ዛሬ ድረስ ከአምራች ድርጅት አውሮፕላን በብድር አግኝተው ከፍለው ጨረሰ።
በጣም ውድ ነው ይባላል እና
በጣም ውድ ነው። በጣም እጅግ ውድ ነው። አንድ ግን እርግጠኛ ሆኜ የምነግርና ደስ የሚለኝ ምንድን ነው፣ በተለይ አሁን ዛሬ ላይ ቆሜ
ዓለምን የሚያራምዳት ማን ነው? አንዳንዶች ጊዜ ይላሉ፣ አንዳንዶች ጉልበት ሲሉ፣ እኛ ግን ሰው ነው እንላለን። ፊሶን ቅንጡ መኖሪያ ቤቶች ለጎበዝ ሰው ደመወዙ። ኑ ዓለምን የሚያራምዷት ሰዎች ጎረቤት ይሁኑ። ፊሶን ሪል ስቴት ለተሻለ ኑሮ።
ሰላም፣ እንዴት ናችሁ? ይህ መሪ ፖድካስት ነው። የዛሬ እንግዳችን ካፕቴን ሰሎሞን ግዛው ነው። ካፕቴን ሰሎሞን ግዛው የአቢሲኒያ Flight Services founder ነው። አቢሲኒያ Flight Services የተለያዩ charter የሆኑ flight ኦችን፣ የ aerial እና filming፣ aerial photography እና ፊልሞችን እና ሌሎች አገልግሎቶችን የሚሰጥ ነው። በተጨማሪ ደግሞ አቢሲኒያ Aviation Academy የሚባል founder ነው። አቢሲኒያ Aviation Academy እስካሁን 200 ፓይለቶችን አሰልጥነዋል። ዛሬ የምናየው ከአንድ አውሮፕላን ተነስቶ እንዴት 18 አውሮፕላን ድረስ አሁን ያለበት ሁኔታ እንዴት ተደረሰ፣ ስለ ኢትዮጵያ aviation industry potential እና challenge ኦችን እና በዚህ ውስጥ ያለው የካፕቴን ሰሎሞን ጉዞን የምናይ ይሆናል። Enjoy።
እንኳን በሰላም ቆያችሁኝ። Thank you።
ሰለሞን፣ በጣም excited ሆነናል ስለ aviation industry ለመማር።
አዎ፣ ስለ አቪዬሽን ብዙ ስለማይወራ እንደዚህ በዚህ አጋጣሚ እንኳን መውጣቱ ደስ ይለኛል።
Yeah፣ በጣም ዛሬ በ detail እናወራለን። ግን መጀመሪያ እስቲ እንደውም ለዚህ ስንዘጋጅ አንድ ነገር ስትል ሰምቻለሁ እና እኔ ላዳ ገዝቼ ብነዳ ራሱ በጣም successful ነኝ ከመጣሁበት ቦታ አንጻር ብልሃል እና እስቲ ሰለሞን ከየት ነው የመጣው የሚለው በጣም ጥያቄ የፈጠረብኝና አመጣጥ ልጅነት ምንድን ነው የሚመስለው?
Yeah፣ ከገነት ልል ነበር፣ ግን ገነት አይደለም። እንደ ገነት የምናየው ምድር ላይ ሞቻ ይባል ነበር። አሁን ሸካ ይባላል። በኢሉባቦር፣ የድሮ ኢሉባቦር ጠቅላይ ግዛት ሞቻ አውራጃ ቄቶ የምትባል በጣም beautiful የሆነች ምናልባት 50 ሰው የነበረባት ቀበሌ ውስጥ ነው የተወለድኩት። አዎ፣ ከሌላ ቦታ የምለየው እንግዲህ ያው በደኑ፣ በሰው መግባባት፣ መተሳሰብ፣ በደቦ ሁሉ ሰው ጎረቤት ሁሉ ቤተሰቦች የነበሩ፣ እኔ ለጎረቤቶች ሁሉ ልጅ ነበርኩ። ከዚያ ነው የወጣሁት። ያ ምናልባት ዛሬ ላለሁበት ማንነት ልክ እንደ እርሳስ ቀርጾ ያወጣኝ ይመስለኛል። እና አንዳንዱንም በምርጫ ነው፣ ማለት ስለወደድኩት ሙጥኝ አድርጌ ይዤዋለሁ። ብዙ የተውኩት ነገር የለም። እዛ በልጅነቴ ካገኘሁት ጥሩነት አይደለም፣ ሰው ማክበር የእግዚአብሔርም ትእዛዝ ነው። ከዛ በላይ ግን የቤተሰቦቼን ባህል ነበር፣ ያደግኩበትን ባህል ነበር። እውነት መናገር በቃ ባህላችን ነበር እዛ አካባቢ። ማንም ሰው ማንም ሰው አይሸውድም፣ ወይም ደግሞ በአቋራጭ የምትገባው ነገር አልነበረም። ሁሉ ሰው ቤተሰብ ነው። አንዳንድ ሰው የሚገርም ነገር አንዳንዶቹ ሞችኛ ይናገሩ ነበር፣ አንዳንዶቹ አማርኛ፣ አንዳንዶቹ ኦሮምኛ፣ ግን ሁሉ ሰው ይግባባ ነበር። እና ከዛ ስትወጣ በተለይ ዛሬ ካለንበት ጋር ስታወዳድረው ከሌላ ዓለም ሁሉ የመጣ ነው መስለኝ። እና ውጭ ሄጃለሁ፣ ተመልሻለሁ። ኢትዮጵያ ውስጥም ብዙ አካባቢዎች ኖሬያለሁ፣ ብዙ ሰዎችን አይቻለሁና እዛ መወለዴን በእውነት እግዚአብሔር ነው የማመሰግነው። ለምን አንዱ ምኞቴ አሁን ባለበት ሁኔታ አልችልም እንጂ በትምህርትም በተለያየ ምክንያት በቃ ልጆቼ እዛ ሄደው 2 ዓመት እንደ ድሮ እዛ ዘመድ ብኖረኝና እዛ ጥያቸው ዞር ብል ደስታውንም አልችልም ነበር።
እንዴት ወደ ከተማ መጣ? እንዴት ጀመረ ጉዞክ?
ጉዞ የጀመረው በአምስተኛ ክፍል ነው። እኔ የነበርኩበት እስከ አራተኛ ነበር። አጎቴ ያሰሩት ትምህርት ቤት ነው እና እስከ አራተኛ ነበር። ሰዎቹ ራሳቸው አልተማሩም፣ ግን ልጆችን ማስተማር አካባቢ መማር የግድ ነበረበት። እና ከዛች ከኔ elementary ከኔ አንደኛ እስከ አራተኛ ክፍል ወጥተው ሚኒስተር ደረጃ ደረሱ ሰዎች ሁሉ አሉ፣ ትላልቅ ሰዎች። ከዚያ ማሻ የሚባል ቦታ ሄድኩ። ለመጀመሪያ ጊዜ ዘመድ ቤት ስኖር፣ ለመጀመሪያ ጊዜ ከእናቴ ጉያ ስወጣ፣ ለመጀመሪያ ጊዜ ከአካባቢ ስወጣ ነበርና ማሻ ለብዙዎቻችሁ እልም ያለ ገጠር ሊሆን ሊመስላችሁ ይችላል። ለእኔ የመጀመሪያ ከተማዬ ነበር እና እዛ ነው ስራ የጀመርኩት። ማሻ ደግሞ unique የሚያደርግልኝ ምንድን ነው? ቤተሰብ ዘመድ ጋር ነበር ሆኜ የምማረው። ሰዎቹ እውነቱን ለመናገር በጣም በጣም ያበሉኝ ነበር፣ ይጠነቀቁልኝ ነበር፣ ይወዱኝ ነበር። ግን እንደ አህያ ምሰራ ነበር እዛ እያለሁ፣ እንጨት ከመሸከም ውሃ እስከ መቅዳት ብዙ ነገሮችን ሰርቻለሁ እዛ በደስታ። ምክንያቱም ከዛ በፊት ስራ ባላቅም በላው ውሃ አንድ ሁለት ሶስት ሄጄ ቀድቼ እመጣለሁ፣ እጫወታለሁ። ሌላ ምን ያስፈልገኛል? ገብተዋል። እና በዛው ነው ስለ ስራ የለመድኩት ይመስለኛል። እኔ አላውቅም።
ከዛ ወደ አዲስ አበባ መጣ?
ኧረ አይደለም። ከዛ ጌጫ የሚባል ቦታ ሄድኩ ወንድሜ ጋር ሆኜ ለመማር። ከዛ እንደገና ማሻ ተመለስኩ። ከዛ ሚዛን ተፈሪ ነው ለመጀመሪያ ጊዜ በህይወቴ ብቻዬን ለመኖር የተገደድኩት። ስምንተኛ ክፍል ብታምንም ባታምንም እንጀራ ገዝቼ ሽሮ አፍልቼ ነበር የምበላው። እና እዛም እያለሁ አንዳንድ የማይታሰቡ ነገሮችን እሰራ ነበር። የልጆችን ብስክሌት አከራያለሁ፣ ለሌሎች አከራይቼላቸው እኔ ብስክሌት እነዳለሁ፣ ወይም ደግሞ ትንሽ ገንዘብ ሰጡኛል። አንዳንድ ነገሮች እንደዚያ። ከዚያ ጎሬ መጣሁ። ጎሬ ዘጠነኛ ስመጣ ማን ነው ሚኒስትሪ አልፌ እዛ ነው ትንሽ ራሴ ማወቅ የጀመርኩት። ጎሬም አንድ 2 ዓመት፣ በሁለተኛው ዓመት የነበርኩበት hostel ፈረንጆች ነበሩ የሚያስተዳድሩት። አባቴ ከፍሎልኝ ነው የምማረው እዛም እንደማንም ሰው፣ ግን እዛ ተቀጥሮ እንደምሰራ ሰው ነበር የምሰራው። ጓደኞቼ በጣም ብዙ ልጆች አሉ እዚህ አዲስ አበባ የጎሬ ልጆች ያውቃሉና ጋራጅ ነገር ነበራቸው ሚስዮኖቹ፣ እዛ ውስጥ እሰራለሁ። ሞተር የውሃ ሞተር ለማስነሳት ከሰል በከሰል ለመሆን እሽቀዳደማለሁ። ላንድ ክሩዘራቸው ነው ላንድ ሮቨር ነበራቸው ያን እሷን ለመንዳት በቃ ከሹፌሩ ጋር ሄጄ ለሱ በቃ የምችለውን አድርጌ መኪናውን 5-10 ሜትር ለመንዳት የዛ አይነት ህይወት ውስጥ ነበርኩ። ከዛ አንድ ቀን ከትምህርት ቤት ስመለስ መሄዳችን ነው፣ መዛወራችን ነው፣ በቃ መሄዳችን ነው አሉ። መቼ? ዛሬ 8 ሰዓት እና ከኛ ጋር መምጣት ትፈልጋለህ አሉ። እህቴን ታላቅ እህቴም እዛ ነበረች ጎሬ እና እሷን እንኳን ቻው አላልኳትም። ተሳፍሬ ሄድኩ ጅማ። To be honest የእነሱ እንትን በቃ ሰራተኛቸው ለመሆን ነው የሄድኩት። የፈለግ አሽከር በለው የፈለግከው። እዛ ስሄድ ግን እግዚአብሔር ይመስገን ጥሩ ነገር ገጠመኝ። ክፍል ሰጡኝ። ከእነሱ ጋር ቁርስ፣ ምሳ፣ እራት እበላለሁ እያለ እያለ የመጀመሪያው real ስራዬን ያገኘሁት እዚያ ነው። High school እየተማርኩ ጅማ ሚያዝያ 27 ለሚስዮኖች ዕቃ እየገዛው በሬዲዮ ታዘዛሉ እነሱ list ኡን ይሰጡኛል። ሄጄ እገዛለሁ። ለገዛሁት 10% ከፈለኝ ነበር። ያን አድርጌ ወስጄ ኤርፖርት ለትናንሽ አውሮፕላኖች ነበሩ፣ የሚስዮን አውሮፕላኖች፣ ለእነሱ አስረክባለሁ። እና ያኔም ነው አንዱ ከአውሮፕላን ጋር የነበረኝ ቁርኝት የተጀመረው።
ከዚያ ዘመቻ መጣ። ወይ እድገት በህብረት የሚሉት ሰምታችሁ እንደሆን በደርግ ጊዜ እንደማንም ተማሪ ዘመትኩ። እዛ እያለሁ ድሮ የሚያውቁኝ ሚስዮኖች ደብዳቤ ጽፈው ከትምህርት ሚኒስቴር አስፈቅደው ብቻዬን አካፋና ዶማ ይዤ እነዚህ ትናንሽ አውሮፕላን ማረፊያዎች የሚወርዱበትን ሜዳዎች አስተካክል ነበር። በጣም እኔ በቃ በህይወቴ ከሆነልኝ አሪፍ ነገሮች ውስጥ አንዱ ነው። ለምን ፓስታ፣ ቡና፣ ስኳር ምናምን ነገሮችን ይዤ እሄዳለሁ። ልክ እንደ ፈረንጅ ድንኳን ውስጥ እኖራለሁ። ጥለውኝ ይሄዳሉ። ከሳምንት በኋላ ሜዳውን አስተካክዬ እጠብቃቸዋለሁ። ምናልባት ኃላፊነትም ተምሬያለሁ ብዬ አስባለሁ በዛ ውስጥ። እና እኔ እንደ vacation ነው ያየሁት፣ እንደ እረፍት ነው ያየሁት። ከዚያ ዘመቻ ሲያልቅ ደግሞ ተመለስን። አዲስ አበባ መጣው። ያው ቀይ ሽብር፣ ነጭ ሽብር የሚሉት ጉድ ነበር። ወጣት ያልቃል። እና እዚሁ ጨርቆስ አጎቴ ቤት ነበርኩ። እና ሰፈር ውስጥ መዋልም አልችልም። እኔ ስራ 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 እወዳለሁ። በዚህ ላይ ደግሞ ሰው ላይ መነጠፍም አልወድም። እና እንደምንም እግዚአብሔርም ረድቶኝ ጋራጅ ስራ አገኘሁ። እዛ እየሰራው ብሩ ጋራጅ ይባላል። አሁን የአፍሪካ ህብረት የተሰራበት እዛዎቹ ላይ እዛችሁ ቦታ ከርቸሌ ነበር። ከአጥሩ ወዲህ የጋሸ ብሩ ጋራጅ ነው ያለው። እዛ እየሰራው ጋሽ ብሩ ደግሞ I don't know ጥሎበት ወደደኝ እና የእሱ ዘመድ መኪና ታክሲ እንድነዳ ተፈቀደልኝ። እና በቀን 2 ብር አገኝ ነበር። ትንሽ ይመስላል አይደለ? 2 ብሬን ማታ እገባለሁ ይዤ ማታ ወተት እገዛለሁ፣ ስምንት ዳቦ እገዛለሁ። ሶስት ወንድሞች አሉኝ በእኔ እድሜ ያሉ። ከእነሱ ጋር share አድርገን 2 በ2 ሜትር የሆነች ክፍል ውስጥ ለአራት እንተኛ ነበር። እና ሌሊቱን ሁሉ እየተላቀስን ነው የምናድረው፣ በቃ በሳቅ ስንሳሳቅ። እና ደስ የምለው ግን ጠዋት ስንነሳ አንዱ የኔን ጃኬት ለብሳል፣ እኔ የዛኛውን፣ እና የሰፈሩ ጆሌዎች እኛ ነበርን፣ ግን አንድ ቅያሪ ልብስ ይዘን ማለት ነው። እና ከዚያ አዲስ አበባ በጣም አይመችም ነበር። ያው በቀይ ሽብር ብዛት ወጣት በገፍ ይሞት ነበር። እና ወንድሜ ሻሸመኔ ሆስፒታል አስተዳዳሪ ነበር። እዛ ሄድኩ። እዛ ዶክተር ነው እሱና እዛ ደግሞ የቤተሰብ መኪና ያዝኩ፣ አነስተኛ ፒክአፕ። እና ሻሸመኔ ሆነን ወንዶ ገነት፣ አዋሳ፣ ደብረ ዘይት ድረስ እቃዎች ድንች፣ ሸንኮራ አገዳ አመላልስ ነበር። እና እንደዛ ነው ህይወት የጀመረው። እና እዛ እያለሁ ነው እህቴ አሁን አሜሪካ ነው ያለችው እና አንተ ለምን ጓደኞች ጋር አሜሪካ እንደወስዱ አትጠይቅም አለችኝ። ሳስበው ድሮ ሰራሁላቸው ከፈሉኝ፣ ምንም አገናኝንም ዝም በይ አልኳት። በኋላ ሳስበው ግን ምን እነሱ የሚጎዱት ነገር የለም መጠየቅ ጠየቅኩ። በወር ውስጥ አንተ መንገድ ካገኘ እኛ ሁሉን እንችላለን አሉኝ። እንደተባለ ሁሉም ነገር አለቀ። ከኢትዮጵያ ለመውጣት ግን almost 3 ዓመት ነው የፈጀብኝ። ከዚህ ለመውጣት ደግሞ አስቸጋሪ ነበር ደርግ በነበረበት ሰዓት። መጨረሻ ላይ ሐሙስ ዕለት clearance ኤን አግኝቼ ነው መሰለኝ ማክሰኞ የተሳፈርኩት። እና አንዲት ከመርካቶ የተገዛች ላስቲክ ሻንጣ ነበረችኝ ፌስታል የምታክል፣ 50 የአሜሪካ ዶላር ኪሴን ሞልቼ አሜሪካ ገባሁ እልሃለሁ።
ይሄ መች ነበር?
ይሄ የዛሬ 1980፣ የዛሬ 43 44 ዓመት ገደማ።
ስንት ነበር የዛን እድሜ?
ያኔ ምናልባት ወደ 20 አካባቢ፣ 18 20 አካባቢ።
ብዙ ነገር ነው የሰራው ከዛ በፊት።
አሁን ነው የማውቀው መስራቴን። በእውነት ነው የምልህ። አስቤበት እንደዚህ ላድርግ፣ እንደዚህ ልሁን፣ እንደዛ አላድርግ ብዬ ሳይሆን አጋጠመኝ፣ ሰራው። የሰራኋቸው ነገሮች ደግሞ ያኔ ሳይሆን ዛሬ ነው የበለጠ እየጠቀሙኝ ያሉት። በኋላ ስንጫወት ምናልባት እሱም ማሻ እያለው ነው።
ጠጅ ቀጂነት ሆነህም ሰርታል።
አንዳንድ ቀን ውሃ ቀድቼ ወይን እንጨት አምጥቼ ማታ ደግሞ አንዳንዴ ጠጅ ቀዳ ነበርና እሱ ግን ትንሽ unique የሚያደርገው ምንድን ነው? ሳንቲም አገኝ ነበር። ከዚህ በፊት ተናግሬያለሁ አንድ ቦታ። እና ሳገኝ ባለቤቶቹ ጥለውት እየመሰለኝ እያነሳሁ እሰጣቸዋለሁ እኔ ለእነሱ።
No, ጠጪዎቹ ማለት ነው። ጠጪዎቹ ጥለው ሄዱ ምናለ ማለት እሰጣለሁ። እኔ ምግብ እበላለሁ፣ ደብተር አባቴ ወላጆች የሰጡኝ ይበቃኛል። ከዛ በላይ እኔ ምንም የሚያስፈልገኝ ነገር የለም። ቢያስፈልገኝም ስለ ገንዘብ really እውነቱን ለመናገር ምን እንደማደርግበት አላውቅም። ስለዚህ እሰጣቸዋለሁ ሰዎቹ። በኋላ ግን ስደርስበት ለካ እነሱ ይሄ ልጅ እንትን እያደረገ ሳንቲም ይለቃቅማል ወይ ለማለት ነበር የሚያደርጉት። ያን ፈተና መሆኑ ነው።
ፈተና ማለት ነው።
በኋላ ጅማም ስመጣ የሰማሁት ብዙ ሱቆች ሄዳለሁ እንግዲህ ከስኳር፣ ከጨው፣ ከሳሙና እስከ ጣቃ ድረስ ነበር ለእነዚህ ሚስዮኖች የሚገዛው። እና የኔም እነዚህ የምሰራላቸው ሰዎችም በነጋዴዎቹ በኩልም ይሞክሩኝ እንደነበር በኋላ ነው የሰማሁት። እና እግዚአብሔር ይመስገን ጥሩ ልጅ ስለሆንኩ ሳይሆን በቃ ዛሬ ላለሁበት በጣም በጣም ብዙ ረድቶኛል። ያ አሁን ለምሳሌ በኋላ እንጫወት ይሆናል፣ I don't know፣ ከጠየቃችሁኝ አውሮፕላን ስገዛ በፓይለትነት በመካኒክነት የሰራሁላቸው፣ ድሮ በዘበኝነት የሰራሁላቸው ሰዎች ናቸው እንደገና የሚሊዮን ዶላር አውሮፕላን ያበደሩኝ እና ያንን ያዩ ሰዎች ናቸው ይህን የሚያደርጉትና ጠቅሞኛል። አለማወቄ ጠቅሞኛል። አራዳ አለመሆኔ ጠቅሞኛል። እና አንዳንድ ጊዜ እዚህ ምን ይሉኛል ሰዎች መሰለ፣ እንደዚህ አድርገህ፣ እንደዚህ አድርገህ እኮ፣ እንደዚህ አድርገህ ገንዘብ እኮ ማግኘት ትችላለህ። እንደዚህ ብታደርግ። እንደዚህ የማደርገው more ብር ለማግኘት ነው። አዎ። ቤት ለመስራት ነው። አዎ። ለመኪና ነው። አዎ። አሁን እየገባ ነው ይሉኛል። እኔ ፋራነት ጠቅሞኛል። ለምንድን ነው አራዳ መሆነው? ገብቷል። እና ብዙ ጊዜ ፋራ አድርገው ነው የሚያዩ። ገንዘብ ልለምን መጥቶ ሰው መክሮ ይሄዳል። ይህን ያህል ብልጥ ከሆንክ፣ ይህን ያህል ጥበበኛ ከሆንክ፣ ይህን ያህል smart ከሆንክ ለምን ሰርተህ አታገኝም? ለምን ትለምነኛለህ? እኔ ከፋራ ለመለመን መጥተህ አንተ አራዳ ገብቷል። እና እሱ ነገር አለ ልልህ ብዬ ነው።
ብዙ ጊዜ ሰዎች እንደዚህ ሲሆን በአጭሩ ይቀጫሉ። ብዙ ሰው ያው እያወቀ አልፎ ይሄዳል፣ እያወቀ አልፎ ይሄዳል። ግን በትክክል የሚያልፉ ሰዎች ሁሌ ወደኋላ ተመልሰህ አብረህ ልትሰራም ብዙ ነገርም ልትሄድባቸው ትችላለህ። ቅድም ወደ ጉዞ እያወራን ነበረና ወደ አሜሪካ ሄድክ በ20 ዓመትህ በ1980ዎቹ በፈረንጅ። ምን ገጠመህ ስትሄድ?
በጣም weird ነው ለእኔ። መጀመሪያ ሄድኩት ሎስ አንጀለስ ነው። ሳንዲያጎ ሄድኩ። ሰዎቹ እንደ አጋጣሚ ጉዞ ላይ ስለነበሩ ወንድ ልጃቸው ነው የተቀበለኝ። እዚያ 2-3 ሳምንት አንድ ወር ገደማ ቆየሁ። ከዛ ኢንዲያና መጣሁ። Church አካባቢ የሚያውቋቸው ሰዎች እና እዚያ ነው really በጣም በጣም ህይወቴ ትንሽ በመልካም መለወጥ የጀመረው። ለምን የተቀበሉኝ ሰዎች ምናልባት እዛ ከተማ ውስጥ ከእኔ ሌላ ጥቁር አይቼ አላውቅም ብለህ ብታምነኛለህ?
ኢንዲያና ውስጥ?
ትንሽ ኢንዲያና ውስጥ በጣም ትንሽ የ farm ከተማ ነች፣ የግብርና ከተማ። Church ውስጥ ጥቁር እኔ ብቻ ነኝ። አውቶቡስ ላይ ነኝ ጥቁር። እነሱ ጋር አንድ ወር ነው 2 ሳምንት እንደዚህ ስቆይ ትንሽ ልጅ ነበረቻቸው። አሁን ትልቅ ሴት ይሆናለች። የ3 ዓመት ልጅ ነበረች መሰለኝ እና ተለጠፈችብኝ። ያኔ አላሰብኩም፣ ግን እሷ ይሄን ያህል ከወደደችኝ ካልፈራችኝ በጥቁረቴ፣ ፀጉሬ አፍሮ ነበር ብታምንም ባታምንም፣ እሷ ካልፈራችኝ really ሰው ይቀበለኛል የሚል sense ም ውስጥ የገባ ገብቷል አባባሌ። ስለዚህ እኔ ራሴን ከዛ ጊዜ ጀምሮ ከዛም በፊት በተለይ እዛ ከሄድክ በኋላ ደግሞ ይሰማል አንተ መድኃኒታልና ከዛ በኋላ እኔ ራሴን አንድ ቀን እንደ ጥቁር አይቼ አላውቅም። ኢትዮጵያና በሻ መካከል ልዩነት አለ ለእኔ። ምን ለማለት ፈልገህ ነው ካልከኝ እኛ ጥቁር አይደለንም የሚባል ነገር አለ። በጣም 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 አስደንጋጭ፣ በጣም የሚያስፈራ፣ በጣም wrong የሆነ ነገር። ጥቁር ነኝ ግን ሰው ነኝ እኔ። ነጩ እንደ አጋጣሚ ቆዳው ነጭ ነው እንጂ ክፍል ውስጥ ልሁን ስራ ላይ ልሁን ከዛ በኋላ አሁን ላለሁበት ስራ አንዱ በኋላ እነግራቸዋለሁ። ትልቁ ትግሌ ከስራው ጋር ሳይሆን ከነጮቹ እነሱ ላንተ አላቸው ብዬ የማስበው perception ለእኔ አላቸው ብዬ የማስበው አለ አይደለ? ያንን ለመዋጋት ያንን fight ለማድረግ የምለው ነገር ዛሬ ጸንቼ እንድቆም አድርጎኛል። ለምሳሌ እንደነሱ Professional ሆኜ ለመታየት፣ እንደነሱ አዋቂ ሆኜ ለመታየት፣ እንደነሱ ጥሩ ፓይለት ሆኜ ለመታየት፣ እነሱ 90 ከሆነ የእሱ እንደ በሰው scale እኔ 110 መሆን አለብኝ ብዬ ነው የምሰራው። ምክንያቱም 110ም ከሆንኩ ወደ 95 መውረድ አይቀርም፣ ወደ 90 መውረድ አይቀርም። ዞሮ ዞሮ ከእነሱ በታች አይደለሁም። ይህንን ይቅርታ ድምፅ ከፍ ካለ በጣም እልህ ስላለብኝ ነው። ለምን ብዙ ጊዜ ታለ እኔ በጥቁር ጥቁር ሆኜ በሰራሁት ነጮቹ ሲመሰገኑ ሰምቻለሁ። የስራ ባልደረቦች የሆነው አንድ ጊዜ ትምህርት ቤት ምሽግን እያለሁ መጡ። አባቴ አባቴ ነው የምላቸው አሜሪካ የወሰዱኝ ሰውዬ እና ይሄ ልጅ ለምንድን ነው በትምህርቱ ሰንፎ ነው ወይንስ ለምንድን ነው የማታፈጥኑለት ይሉታል ዳይሬክተሩን። አይ ሰለሞንማ ካሉን foreign ተማሪዎች he's one of the best ይለዋል። Guess what? 2 ሰዓት ይሆናል ያለቀስኩት። እኔ ከነሱ ተማሪዎች ውስጥ ሳልሆን አውቃለሁ ደግሞ እነሱን ተማሪዎች ከ foreign ተማሪዎች ነኝ። ገብቶሃል? ያ እልህ ብዙ ያስደረገኝን ጥሩ ነገሮች አሉ። ከዛ ወደ ሚሺጋን ሄድኩ። ሰዎች እንድተዋወቁ ምናል። ከዛ ነው Hope College የሚባል እሳቸው scholarship ያገኙልኝ። እዛ ነው እንግዲህ የጀመርኩት ጉዞዬን።
ይሄ የፓይለትነቱን ትምህርት?
አይደለም፣ ኮሌጅ ነው ይሄ።
ኮሌጅ።
ይሄ ኮሌጅ ነው academic። እዛ አንድ አመት እንደቆየው እንዴ መስራት ጀምሬያለሁ። By this time ምግብ ማቅረብ ጀምሬያለሁ dining room ኣቸው ውስጥ። ከዛ ሳህን ወደ ሳህን ማጠብ አደግኩ እያልኩ እያልኩ በየክረምቱ ቀለም መቀባት፣ dormitory ሲለወጥ እቃ ማጓጓዝ፣ መጨረሻ ላይ አሪፉ ስራ ያገኘሁት ያው የኮሌጁን መኪናዎች ማጠብ፣ አውቶቡሶችን መንዳት፣ ኦሃዮ ሁሉ እንመጣ ነበር ለግጥሚያ። በኋላ ደግሞ የ tour አውቶቡስ ይዤ ለቱሪስቶችን Cedar Point የሚባል ቦታ ለመውሰድ እና ትንሽ ብር እያገኘው ሲሄድ እንዴ ቆይ አሁን ኮሌጅን ራሴ መክፈት ጀምሬያለሁ። ምክንያቱም እነዚህ ሰዎች ከወሰዱ ይበቃኛል ብዬ ወሰንኩ። እዛ ጋር ትንሽ የምትቀረኝን ገንዘብ ደግሞ ለምንድን ነው የማልማርበት? ከፍዬ እዛ ከፍለህ መማር ትችላለህ። ከፍዬ መማር ጀመርኩ። Private pilot ኤን ያዝኩ፣ commercial ኤን ያዝኩ። እዚህ ከደረስኩማ instrument ኤን ካልያዝኩ አልኩ multi engine። ከዛ ደግሞ ቆይ እነዚህ ኮሚሲዮኖች እነሱ ጋር ወደፊት ከሰራው ምናልባት mechanic license የሚያስፈልጋል። እንደገና ትምህርት የተመለስኩ ለመካኒክ፣ ኮሌጅንም ጨረስኩ። ጠቅላላ የሚያስፈልገኝን የበረራውን የአውሮፕላን ጥገናውንም ጨረስኩ። ከዛ በኋላ አሜሪካ በሄድኩ በ8ኛ ዓመቴ ሄጄ አመለከትኩ እዛው መስሪያ ቤት፣ ካሊፎርኒያ ነው አሁን ደግሞ ያለው። እዛ አመለከትኩ። ደስ የሚለኝ በኩራት የምናገረው በኢትዮጵያዊነቴ ጥቂት የማይባሉ ፈረንጆችን አልፌ ነው የገባሁት። በ favor በምን ሊሆንም አይችልም። ከዛ በኋላ ለመጀመሪያ ስራ ሄቲ ነው የሄድኩት፣ ሄቲ የሚባል ሀገር። ከዛ ተመልሼ መጣ ዩጋንዳ ሄድኩ፣ 3 ዓመት ሰራሁ። ከዛ ነው ወደ ኢትዮጵያ የመጣሁት።
ኢትዮጵያም በዚሁ ስራ ማለት ነው።
በዚሁ ስራ እዚህ ነበሩ ሰዎቹ እና ከዛ በኋላ እዚህ መጥቼ ትንሽ እንደቆየሁ ድርጅቱ እንዲወጣ ተጠየቀ ከኢትዮጵያ። አሁን ነው ፈተና የመጣብኝ። በቃ ለምን ጥሩ ይከፈለኛል፣ ጥሩ እኖራለሁ። ለእኔም ለባለቤቴም መኪና አለ፣ ቤት የቅንጦት ቤት ተከራይቶልኝ ነው። ምንም ዕዳ የለብኝ፣ ምንም ነገር የለኝም። ግን ምንም ዕዳ የለብኝ። ገብቶሃል አባባሌ? ልጆቼ international school ነው የሚማሩት ተከፍሎላቸው። ግን ኢትዮጵያ ያለውን ምንድን ነው የሚባለው ይሄ almost በጣም ብዙ ፍሬ ያለው እህል እንደዚህ ያንዠረገገ ነው ይባላል ነገር opportunity እያየሁ ከኢትዮጵያ መውጣት ከበደኝ። አንድ ችግር ብቻ የገጠመኝ ምንድን ነው፣ ገንዘብ አልነበረኝም። እና እሱንም ያው እግዚአብሔር ስላዘጋጀልኝ ከራሳቸው ጋር ተነጋገርኩ። አንድ አውሮፕላን በ7 ዓመት ብድር ሰጡኝ። ያንን አውሮፕላን በ4 ዓመት ተኩል ሰርቼ ከፈልኩ። ከዛ ሁለተኛ አውሮፕላን እየተባለ ያው አሜሪካ ካሉ ድርጅቶች ጋር አምራቾች ጋር ሳይቀር፣ ምናልባት ይሄ የጉራ አይደለም፣ እንደ ኢትዮጵያነት እኮራለሁ፣ እግዚአብሔር የሚያደርግልኝ ነው።
ምናልባት ብቸኛ ኢትዮጵያዊ ነኝ እስከ ዛሬ ድረስ ከአምራች ድርጅት አውሮፕላን በብድር አግኝተው ከፍለው ጨረሰ እና ያ ደስ ይለኛል። እና ያለው potential፣ ያለው እድል በአቪዬሽን በኩል ለኢትዮጵያ በጣም ያልተነካ ባህር ነው።
እስኪ ንገረን ስለ potential ኡ more።
ለምሳሌ አንዳንድ ሀገሮች አሉ በቴክኖሎጂ በጣም ይቀድሙናል። ማለት ይቀድሙናል፣ ኢትዮጵያን ብቻ ሳይሆን በቃ ይታወቃሉ። አንዳንድ ሀገሮች አሉ በስፖርት፣ አንዳንድ ሀገሮች አሉ በሙዚቃ፣ አንዳንድ ሀገሮች አሉ በኮምፒውተር ነገር። ገብቶሃል አባባሌ? ኢትዮጵያ ያልታወቀላት ምድር ላይ ምድር ውስጥ ያለው ወርቃችንን ነዳጃችንን ብዙ ይወራል። አሁን ግድባችን ብዙ ይወራል። ከዛ ባልተናነሰ ወይም ከዛ ሁሉ በበለጠ ኢትዮጵያውያን በአቪዬሽን ተወዳዳሪ የለው ህዝብ ነው ኢትዮጵያ ህዝብ። ይህን ኢትዮጵያን ስለምወድ፣ ኢትዮጵያን ስለምወድ ብቻ ሳይሆን ሀቁን ነው የምነግርህ ያለሁት። ለምሳሌ ጥሩ ምሳሌ ልንገርህ። የኢትዮጵያ አየር መንገድ በዓለም ላይ ካሉት best አየር መንገዶች ውስጥ ነው። ዛሬ አልጀመረም። ድሮ ያሉት ከ10ኛ ክፍል የወጡ ፓይለቶች ናቸው። ዛሬ እንኳን digit ኡን አስገብተን አውሮፕላኑ ራሱ የሚሄድ አለም እንዴ? ያኔ ግን ሁሉን ነገር በምታደርግበት ሁኔታ ከ10ኛ ክፍል፣ ከ11ኛ የወጡ፣ ከአየር ኃይል የመጡ ሰዎች ነበሩ ፓይለቶች። እንዴት አድርገው ነው ያን አውሮፕላን ያበረሩት ብለህ ስታስብ ልገባህ ይጀምራል ነገር። የኢትዮጵያ አየር መንገድ ለምሳሌ ዛሬ የሁላችንም ኩራት፣ በእውነት የሁላችንም፣ የእኛ ብቻ ሳይሆን የአፍሪካም ኩራት፣ በዓለም ተወዳዳሪ የሆነ አየር መንገድ ስለ ፓይለቶቹ ብቻ አይደለም። ስለ ፓይለቶቹ ይወራል ብዙ ጊዜ፣ ምክንያቱም ከላይ ያለው ብቻ ስለምታይ። አስበህ ታውቃለህ? አይሮፕላን ማብረሩ ሳይሆን መስራቱ ነው ትልቁ ነገር። አስተዳደሩ ነው ትልቁ ነገር። Management ኡ ነው ትልቁ ነገር። አይሮፕላኑን መርጦ መግዛት ነው ትልቁ ነገር። ገብቶሃል አይደል? የኢትዮጵያ አየር መንገድ ታዲያ እንዴት ነው እንደዚህ፣ ከየት ነው በቃ ይህን ፈልፍሎ የሚያወጣው ብለህ አስባችሁ ታውቃላችሁ? ይህን ሁሉ ማኔጀር፣ ይህን ሁሉ ፓይለት፣ ይህን ሁሉ አስተናጋጅ፣ ይህን ሁሉ መካኒክ ለምንድን ነው አረብ ሀገሮች፣ ኤመሬትሶች፣ ቻይናዎች፣ ለምንድን ነው የኢትዮጵያ መካኒኮች፣ የኢትዮጵያ ፓይለቶች የሚሰረቁት እንደዕቃ ብላችሁ ታውቃላችሁ? ምስጢሩ ለምንድን ነው? ኢትዮጵያውያን ለአቪዬሽን የተሰጠ ማንነት አላቸው። በቃ gift ኡ አላቸው ማለት ነው። እና ያንን harvest አላደረግነውም፣ ያንን አልተጠቀምንበትም። እኛ አሁን ለምሳሌ ፓይለቶችን እናሰለጥናለን በአቅማችን፣ እኛ በአቅማችን ነው ያልኩት። በትልቁ ተደራጅተን እንደ ሀገር መንግስትም ያገባኛል ብሎ ገብቶበት ብናደርግ ሰራተኛም በ100ና 200 ዶላር ከምትልክ በ5ና 10 ሺህ ዶላር ትልካለህ ፓይለቶችን፣ መካኒኮችን፣ አስተናጋጆችን። ያ የሀገር ጥቅም ነው። ያን ደግሞ ለማጋነን ከፈለግ ቦይንግ በሚቀጥሉት 20 ዓመታት ወደ 800 ሺህ ፓይለቶች ያስፈልጉናል አለ። በ20 ዓመት 800 ሺህ፣ ያ ወደ ስንት ይመጣል? 40 ሺህ በአመት። አሁን በዓለም ላይ ብዙ ነገር አለ። ፓይለት እየጠፋ ነው። የለም ፓይለት እንደ ድሮ። አሁን ለምሳሌ ከሁለተኛ ዓለም ጦርነት በኋላ surplus ፓይለቶች ነበሩ። The 50, 60, 70s ፓይለትነት በቃ ትልቅ glorious ነገር ነበር እያለ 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 አሁን ሰውም ስንፍናም በዝቷል። የስልጠና ዋጋም በጣም በዝቷል። የአውሮፕላን ለመሰልጠን ማንም ሰው ተነስቶ መሰልጠን አይችልም ዛሬ፣ ገብቷል። ስለዚህ ፓይለቶች አሁን ምንድነው አየር መንገዶች ይሰራረቃሉ officially።
እንደዛውም ሸራተን ሆኖ
አዎ፣ ይሰራረቃሉ።
ያደርጋሉ ሌሎች።
ከዚህ ኤምሬትስ ይሰርቃል፣ ከኤምሬትስ ቻይና ይሰርቃል እያለ ነው የሚሄደው። አሁን ኢትዮጵያ አየር መንገድ ድሮ ለጌጥም አታይም፣ ለጌጥ ልበለው እንጂ ነጭ ፓይለት። አሁን ማአት ፓይለቶች ናቸው በመቶዎች የሚቆጠሩ። ለምን? ፓይለት ስለሌለ።
ጥቁሮች አሉ እዚህ። ጥቁሮች ስል ቅድም ያልኩትን ለማለት ሳይሆን አፍሪካውያን ለማለት ነው፣ ወይም ከሌላ ካሪቢያን የመጡ። ለምን? በቂ ካፕቴኖች ስለሌሉ አየር መንገዱ ያወጣል። ወደ ኢትዮጵያውያንና አቪዬሽን ስትመለስ የአቪዬሽን ሰዎች ብቻ በማሰልጠን በመቶዎች በሺዎች የሚቆጠሩ ኢትዮጵያውያን ስራ መፍጠር እንችላለን። በቢሊዮን የሚቆጠር ብሮችን ማስገባት እንችላለን። አሁን ግን የራሳችንን ጎማ የምናስተነፍሰው ራሳችን ነን። እንዴት? የሚያውቁትም ግድ አይሰጣቸውም የሚገባቸው፣ መንግስትም ብዙ በዚህ ዙሪያ ብዙ እውቀት ያለው አይመስለኝም። ሌላው ደግሞ the worst ለእኔ መጥፎ ምንድን ነው? አይጠይቁም። ምን ይመስላችኋል? እኔ አሁን ገበያዬን ሸፋፍኜ ደባብቄ ምናምን ነገር ማድረግ አይደለም። እንደ ሀገር ስታየው እኔም ተጠቅሜ አንተም እሱም ሁላችንም መጠቀም እንችላለን እዚህ። እና ኢትዮጵያ በትልቁ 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 ልትጠቀም እንደ አትሌቶቻችንን አሁን ብናከራይ አድርገህ አስብ። እንደዛው ኢትዮጵያ በዚህ በኩል ብዙ ልትጠቀም ትችላለች። አሁን hard currency ዶላር ይበሉት ዩሮ ይበሉት እዚህ እንደ ብርቅ እየሆነ ነው፣ እንደ መድኃኒት እየሆነ ነው። አለም እንዴ? ታዲያ ለምን በገፍ አናስገባም? የራሳችን ልጆች በራሳችን አስተማሪዎች በራሳችን አውሮፕላኖች ሀገር አለን። ነገር ግን ሁሉ ነገር አሁን አቪዬሽን ብትል አየር መንገድ ይልሃል። አየር መንገድ ማለት ደግሞ ኢትዮጵያ አየር መንገድ ነው። ያ ችግር የለብኝም። ግን አስተያየታችንን አመለካከታችንን ከለመን ነው ከቦይ ውስጥ ካልወጣን፣ ቆም ብለን ራሳችንን አይተን ቆይ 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 እስካሁን ያደረግነው ነገር እኮ በተሻለ መልኩ ማድረግ እንችላለን። ቆይ እስካሁን ያደረግነው እኮ በጣም ትንሽ ነው። አሁን ለምሳሌ የስንዴ ምርት ሲባል ሰምታችኋል። መሬት እኮ አላሰፋንም። መሬት እኮ አፈር አልሞላንም። ነገር ግን አሰራራችንን ነው የለወጥነው። ስለዚህ በዚህ በኩል መንግስት ከእንቅልፉ የተነሳ ቀን ትልቁ ኢትዮጵያንንም ብዙ የሚረዳ ወጣቱን ደግሞ በጣም bright፣ በጣም ጎበዝ፣ በጣም የሚገባቸው ልጆች አሉ። በዚህ በኩል አቪዬሽን ለሰው አየር መንገድ ኢትዮጵያ ብቻ ሳይሆን አየር መንገድ ትላልቅ ቦይንግ ይመስለዋል፣ ኤርባስ ይመስለዋል። አይደለም፣ በጣም ሰፊ ነው። አየር እንትን አቪዬሽን ማለት እንደ ሀይቅ ነው። በቃ እንደ ውቅያኖስ፣ ሀይቅ ሳይሆን እንደ ውቅያኖስ እንጂ እንደ ትንሽ እንደ ደሴት የሆነች ነገር አድርገህ የምታደርገው ነገር አይደለም። አሁን እኛ ትናንሽ አውሮፕላኖች በጣም ትላልቅ ስራ ነው የሚሰሩት። ዛሬ ቅድም ነግሬያቸዋለሁ። እዚህ ሳልመጣ ዛሬ ማታ ተደወለ። ልሞት የደረሰ ሰው እጄ ከግድቡ ከ construction ቦታ ይዤ መጣ። አሁን ከሰዓት የእኔ ጓደኛ ለህዳሴው የሚሆን ትልቅ spare part ይዞ ሄዷል። ገብቷል። ትናንሽ አውሮፕላኖች ናቸው፣ ግን እነሱ ብቻ የሚሰሩት ነፍስ አድን ስራዎች አሉ። የአየር አምቡላንሶች አሉ። እዛ ውስጥ ከገባን አንጨርስም ይሄን ነገር።
Charter flight ኦች አሉ፣ aerial እና photography እና filming service ኦች አሉ። Aviation training ኡ አንስተኸዋል። እነዚህ እነማን ነው የሚጠቀማቸው? ምን ይመስላል ያለው? ምክንያቱም አብዛኛው ሰው የሚያውቀው ለዚህ ፕሮግራም ስንዘጋጅ እናም ሰው ስናናግር እኔ የተወሰነ አቢሲኒያ፣ ናሽናል የተወሰኑ በተለያየ ምክንያት አውቃለሁ። ብዙ ሰው ግን ከኢትዮጵያ አየር መንገድ ውጭ ለምንስ ያስፈልጋሉ ገብቶሃል ቢል ድረስ ሊደርስ ይችላል። እና ምን አገልግሎቶች ናቸው? ምን ያክል አሁን ቅድም ካነሳቸው በተጨማሪ ያው 23 ዓመት ብዙ ነገር ነው engage ያደረጋችሁት እና ምን ያክል impact አለው፣ እነማን ይጠቀሙታል የሚለውን ኢኮኖሚ ላይ እና ሀገር ላይ ያለው impact ብናይ ጥሩ ነው።
በዛ በኩል ለምሳሌ እኛ 25 ዓመታችን ነው። በነገራችን ላይ ለማስተካከል 25 ዓመት ስንሰራ ከላይ ብጀምር ከውጭ እየመጡ ነበር የተባበሩት መንግስታት ስራዎችን፣ የእርዳታ ስራዎችን ምናምን እየሰሩ ገንዘብ ተሸክመው የሚሄዱት። 16 ዓመታችን ያንን አስቀርተናል። ስለዚህ ያ ትልቅ ጥቅም ነው ለእኛ እንጀራ፣ ለእኛ ስራ፣ ለእኛ ምናምን ብቻ ሳይሆን ለሀገርም ቢሆን የሚሆን ነገር አድርገናል። ከሁሉ በላይ ከምንሰራው ስራ በላይ ደግሞ ለእኔ ትልቁ ነገር ምንድን ነው? ምን መደረግ እንደምችል እያሳየን ነው። ቅድም እንዳልኩ ውጭ እያለው እየሰራው፣ ዘበኝነትም እየሰራው፣ ፋብሪካ ውስጥም እየሰራው በማግኛት ቅዳሜና እሑድ እየሄድኩ እበር ነበር። ዛሬ አሜሪካ እንደዛ አይነት ጨዋታ የለም። ከ9/11 በኋላ ያለ ብዙ ችግር አለ። ሰው እንደፈለገ ገብቶ መውጣት አይችልም። እዛም ቢሆን ብዙ የምታልፍባቸው ነገሮች አሉ። ዋጋም ጨምሯል። ስለዚህ የኔ ፍላጎቴ ምን ነበር? እኔ የሰው ሀገር ተንከራትቼ ብዙ ዋጋ ከፍዬ ያገኘሁትን በገዛ ሀገሩ ሰው ሊያገኝ ይችላል ከሚል ነገር ነበር የጀመርኩት። እንደ ቀልድ፣ እንደ ጨዋታ፣ እንደ በቃ ምን አባት ውስጥ ልሞክር ብዬ። ከዛም አልፎ አሁን ዛሬ ከ200 በላይ ልጆችን አሰልጥነን ኢትዮጵያ ብቻ ሳይሆን ሱዳን፣ ኤምሬትስ የሚበሩ ልጆች አሉን። West Africa የሚበሩ ልጆች አሉን። ከዛ አንጻር ስትመለከት ለሀገር ያለውን እንትን ታያለህ። ሌላው ለምሳሌ ብዙ ሰው የማይረዳው ምንድን ነው? አሁን ለምሳሌ ጂንካ አውሮፕላን ማረፊያ አለ፣ ደምቢ ዶሎ አለ። አሁን ነቀምት ተከፍቷል መሰለኝ። አክሱም፣ ላሊበላ፣ ሶማሌ ክልል ውስጥ ብዙ ሜዳዎች አሉ። እነዛን ሁሉ ላለፉት ምናልባት ከ15 እስከ 20 ዓመታት እኛ ብቻ ነን የምንሰራው። ዛሬ ተሰርቶ ኢትዮጵያ አየር መንገድ ቢሄድበት የእኛን አስፈላጊነትም አይቀንስም። ለምን? የኢትዮጵያ አየር መንገድ scheduled አየር መንገድ ነው። በፈለገው ጊዜ ተነስቶ ማለቴ ፕሮግራም ባረገበት ሰዓት ተነስቶ በፕሮግራም ባረገበት ሰዓት ሰው ቢታመም ቆሞ አይጠብቅህም። ወይም ደግሞ የታመመ ሰውን በአንተ አውሮፕላን ላይመጣ፣ በመንገደኛ ላይመጣ ይችላል። ለምሳሌ አንድ ሰው መጣ፣ እዚህ መጥቶ አዋሳ ሄዶ ቡና አይቶ ለመምጣት ፈለገ። ቡና እርሻ ኢትዮጵያ አየር መንገድ ይዞት አይመጣም። ይመጣል። ጠዋት እዚህ 1 ሰዓት በኢትዮጵያ አየር መንገድ ቢገባ ከኛ ጋር 2 ሰዓት ተነስቶ ይሄዳል። ስራውን ሰርቶ ውሎ 11 ሰዓት ተመልሶ አዲስ አበባ ይመለሳል። ሌላው የእርዳታ ድርጅቶች በየአቅጣጫው በየአቅጣጫው በየቦታው፣ አሁን ወደፊት ቅርብ ጊዜ አገራችንም ሰላሟ እየበዛ ሲሄድ የነዳጅ ፍለጋ፣ የፖታሽ ፍለጋ፣ እነዚህ ሁሉ survey ዎች የሚሰሩት በእኛ አይነት አውሮፕላኖች ነው። እና አንድና ሁለት የምትለው አይደለም የእኛ አይነት ስራ። በተለይ medical emergency፣ ሰው ሲታመም፣ ሰው ሲቆስል፣ መኪና አደጋ ሲደርስ። ኢትዮጵያ በነገራችን ላይ በጣም ትልቅ ሀገር ነች። በጣም በጣም ትልቅ ሀገር ነች። እና ትልቅነቷ ብቻ ሳይሆን ወጣ ገባ ያለው ነው። እና አይሮፕላን naturally ለኢትዮጵያ the best form of transport ነው። በዚህ ላይ ደግሞ safety ያቸውም እንደዛው። ሌላው ቁም ነገር የረሳሁት ገና መሬቱ ሳይታረስ ገና map ኡ ሳይነሳ ጀምሮ ግድቡን እየሰራው ነበር እስከ ዛሬ ድረስ። እስከ ዛሬ ድረስ እኛ ነን ዕቃ የምንወስደው፣ እኛ ነን ባለስልጣናት የምንወስደው፣ እኛ ነን ኢንጂነሮች የምንወስደው። እኛ ስል እንዳው ራሳችን ሳይሆን አውሮፕላኖቹ ሊያደርጉት የሚችሉትን ምናልባት እዛ በረሃ ላይ በ40 ዲግሪ በ50 ዲግሪ ሴንቲግሬድ ዋጋ ከሚከፍሉት ወንድሞችና እህቶች ያልተናነሰ እነዚህ አውሮፕላኖች ለዛ ግድብ ስራ አስተዋጽኦ አድርጓል ብዬ ነው የማስበው።
Competition ኑስ ምን ይመስላል? በተለይ ከቅድም ትንሽ አንስተው ስለነበረ talent ከመውሰድ ጋር ተያይዞ ብዙ አለ። ያንን በብዙ training definitely I think feed ማድረግ ይቻላል። ሌሎች player ኦች ብዙ አሉ ከኢትዮጵያ አየር መንገድ ውጪ በዚህኛው ዘርፍ ላይ?
የተመዘገቡ ሊኖሩ ይችላሉ። ብዙ ግን እየሰሩ ያሉ ወይም ደግሞ እና relevant፣ እኔም ራሴ ምናልባት 15 20% ነው የምሰራው። Potential ኡ ልሰራ የማልችልባቸው ብዙ ገዳቢ ነገሮች አሉ። ሌሎች ደግሞ የተመዘገቡ አሉ ብዙ፣ በሲቪል አቪዬሽን ብትጠይቃቸው ነግረዋል። ግን ይሄናል የ competition ችግር እንኳን እሱ እንኳን ትልቅ ችግር አይደለም።
ብዙ ደንበኞችን አንስታል። እንደውም ጥያቄ ነበረኝ ቅድም፣ ማን ነው የዚህ አገልግሎት ደንበኞች የሚለውን ልጠይቅ ነበረ። እሱንም አንስተው ነበር። እንዴት ነው ግን የሚተመነው ዋጋው? በተለይ አሁን የአየር መንገድ ሲሆን የተተመነ schedule አለው፣ የተተመነ ዋጋ አለው እና የዚህ አገልግሎትስ እንዴት ነው የሚተመነው? ምንድን ነው range ኡ? Just ለሰው awareness እንዲኖር።
እኛ አየር በአየር አንሰራም። Seriously ነው የምልህ። አይ ማለት professional እንስራ ካልክ ቅድም እንዳልኩ ከሚጠበቅብን ትንሽ አልፈን ነው መስራት ያለብን። ለምሳሌ ከየት እንደመጣ ልንገርህ። እኛ ተመን ለምሳሌ ጅማ ትለኛለህ። Okay፣ ጅማ ነው፣ ጅማ እነሳለሁ ከአዲስ አበባ ጅማ ደርሳለሁ። አንድ ሰዓት አድርገው ዝም ብለህ፣ ስንመለስ አንድ ሰዓት ከሩብ አድርገው በንፋስ በምናምን፣ ስለዚህ 2 ሰዓት ከሩብ አድርግ። በሚቀጥለው ጊዜ አንድ ሰዓት ከሩብ ይሁን ወደዛ ስመለስም አንድ ሰዓት ከሩብ፣ 2:30 ሆነ። አሁን ምንድን ነው የ15 ደቂቃ ልዩነት ወይም ግማሽ ሰዓት ልዩነት ወይም ደግሞ ሰማይ ላይ ስንሽከረከር አንዳንድ ወረፋ ስንይዝ ለመውረድ ሰዓቱ ይጨምራል፣ ይቀንሳል። ስለዚህ ያ የዋጋ ልዩነት ሲያመጣ ሰዎችም ጥያቄ ጀምሩ፣ እንዴ ዝም ብለን አንዱን የፈለግነው ሌላውን የፈለግነውን አይነት ነገር። ስለዚህ እንደዛ እንዳይሆን በሂደት የደረስንበት beautiful ነገር ምንድን ነው? አንተ ከዚህ ጅማ ብትሄድ distance ኡን እንወስዳለን። ያን distance ለመሄድ የአውሮፕላን በሳይንሱ ምንድን ነው speed ኡ ምናምን calculate እናደርጋለን። ደርሶ መልሱን አካፍለን ዋጋ እናወጣለን። ዋጋ ይወጣለታል፣ ዋጋ አለው አይደለም። ከዛ ውጭ ሰማይ ላይ ስሽከረከር ብውል፣ ደመና ዞሬ እኔ በባህር ዳር በኩል ዞሬ ጅማ ባደርስ ያ የኛ ችግር ነው፣ ያ የኛ ኪሳራ ነው። ስለዚህ የትም ቦታ ብንሄድ የትም ዋጋችን almost እንደ ትኬት ዋጋ ነው። ለምን distance ኣችን the same ነው። ከዚህ ባህር ዳር እንግዲህ እንደ ላስቲክ አይዘረጋ፣ ገብቶሃል አባባሌ ነው። እና plus መታወቅ የምንፈልገው በታማኒነት ነው። በእርግጠኛነት በቃ ማንም ሰው እንትን እነሱማ ምን እንዲባል ነው ፈልገው። ስለዚህ በዛ በኩል ነው የምንሰራ ዋጋ የምናወጣው። ለምሳሌ አንዳንድ የውጭ ድርጅቶችን አውቃለሁ። በሽተኛ ሲሆን ለምሳሌ 10 ብር የሚያወጣውን 15 ብር ይላል፣ 13 ብር ይላል። ከፈለግ ትሄዳለህ፣ ካልፈለግ ትሞታለህ አይነት ነገር ነው። የእኔ ደግሞ ጥሩ business man አይደለሁም፣ እኔ እቀንሳለሁ እያልኩ አይደለም፣ ግን የዛ አይነት ሁኔታ ውስጥ ብገባ ሰው ባይሆን እየታመመ ላለ እየሞተ ላለ ሰው ትቀንሳለህ እንጂ አትጨምርበትም። ስታስበው እንደ ሰውም ስታስበው ቢያንስ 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 ግን ማንም normal መንገደኛ የሚሄደውን አስከፍለው ሳትጨምርበት እንትኑን ችግሩን የበለጠ ሳትጫነው በሰዓት ደርሰ በቃ sorry ብለህ በስነ ስርዓት ትሸኘዋለህ እንጂ አትጭንበትም። እና ዋጋችን እንደሱ ነው። ብዙ ጊዜ ቅድም ለጠየከኝ ደንበኞቻችን ብዙ አንዳንድ የሀገር መሪዎችንም ይዘን ሄደናል። የሀገራችንን መሪዎች ብቻ ሳይሆን የውጭ ሀገር መሪዎችን፣ prime minister ኦችን፣ እንደዚህ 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 congressman ኦች፣ ሰነተሮች ምናምኖች፣ ሌሎች ደግሞ ያው እነ ብራድ ፒት ተመላሽ ደንበኞቻችን ናቸው። አሁን ብራድ ፒት ያልኩት ሁሉ ሰው ብራድ ፒት ብራድ ፒት ስለምን ነው እና አንጀሊና ጆሊ ምናምን ነገር ለእኔ ሌላ መንገደኛ ናቸው። ግን ያው ሰው ዋጋ ስለምሰጣቸው ስማቸውን ልጥቀስ ብዬ ነው እንጂ ምንም እንትን የለውም።
ግን አሁን እንደ ደንበኛ let's say አሁን አንድ ሰው ወይ ወደ ቡና እርሻ ይዤ ሊሄድ ነው ወደ ከፋ እንበል፣ ምንድነው ጉዞ like?
Okay፣ ለምሳሌ ቴፒ ትሄዳለህ እንበል። ቴፒ ደርሶ መልስ እኛ ሰዓቱን እናውቃለን፣ ዋጋንም እናውቃለን። I think ቴፒ አሁን ለምሳሌ ወደ I don't know ዝም ብዬ ከጭንቅላቴ መናገር አልችልም።
ምን ያህል ይሆናል? Roughly Range?
Roughly $4,000 እልሃለሁ። ማለት እልሃለሁ ስልህ አሁን ዝም ብዬ 4500 ሊሆን ይችላል፣ 3500 ሊሆን ይችላል። I don't know።
ግን በዛ range ውስጥ ነው የሚሆነው።
እንደዛ አካባቢ። በዛ range ውስጥ ነው ያለው። 12 ሰዎችን ይዘን ቴፒ ሄደን ስራህን ሰርተህ ማሻ ደርሰህ አየሩን ተንፍሰህ፣ እሱ በነፃ ነው። እዛ ደርሰህ ስራህን ሰርተህ 9 ሰዓት 10 ሰዓት ትመለሳለህ። ሸሚዝን ሳታወልቅ ሳይበላሽ አዲስ አበባ ከአንድ ሰዓት ተኩል በኋላ ከች ትላለህ። እና ያ ነው እሱ ነው ለመሰለ እኛ የምንሰራው ስራ ትልቁ ነገር catalyst የሆነ በቃ ልማቱን ለማፍጠን አይነት ነገሮችን ነው የምንሰራው። አሁን ለምሳሌ ዛሬ የወሰንነው እቃ spare part በመኪና እኮ ሊሄድ ይችላል። ምናልባት ከ2 ወይ 3 ቀን በኋላ ሊደርስ ይችላል። ዛሬ በመሄዱ ግን ዛሬ ማታ ተገጥሞ ያድራል። ገብቷል። ያን ስትመለከት ነው አንድ ሰው የብዙ ሚሊዮን ዶላርስ ቢዝነስ ይዞ መጥቶ ሄዶ አሶሳ አይቶ ለመምጣት ቢፈልግ፣ ድሬዳዋ አይቶ ለመመለስ፣ ጎዴ አይቶ ለመመለስ ቢፈልግ ይሄዳል። 2 ሰዓት በሮ የሚያደርገውን አድርጎ ሰዎቹን አግኝቶ ተፈራርሞ ተመልሶ ማታ አውሮፕላን ተሳፍሮ ይሄዳል። አውሮፕላኖች እንደዚህ ነው። እዚህ ነው እንጂ ቅንጦት እንደ ቀበጥ ነገር የምታየው። ሌላ ሀገር የ60 የ80 ሚሊዮን ዶላር አውሮፕላን ሲገዙ ምክንያት አላቸው። በነገራችን ላይ ጥሩ ምሳሌ ብነግርህ፣ ድሮ የምሰራበት መስሪያ ቤት አንዱ በኋላ ጥሩ ስራ መደበኛ ስራ መስራት የጀመርኩት የእንጨት ፋብሪካ ነው። ፈርኒቸር ይሰራሉ። በጣም በጣም የቅንጦት የቢሮ ፈርኒቸሮችን እና አንዱ ወንበር 2000 3000 ዶላር የሚሸጥ በዛን ዘመን። እና እዛ ሰርቼ ትንሽ ከቆየሁ በኋላ አንድ ሰው መጣ እኛ department። ማን ነው ምናምን ብለን ስንጠያየቅ ያው እረፍት ላይ አይ እሱ ፓይለት ነው። የምን? የዛ የ company ው። ታዲያ ምን ያደርጋል ሲባል አይ አንዱ አውሮፕላን ለጥገና ለምናምን ስለቆመ ፋብሪካ ውስጥ እየሰራ ነው ያለው። እንግዲህ ተመልከት የአስተሳሰብ ልዩነት። ከፓይለትነት ፋብሪካ ውስጥ እየሰራ ነው፣ ስራ ላለመፍታት ማለት ነው። እኔ ግን ያው ኢትዮጵያ ስለሆንኩ ዘራፍ ነው ያልኩት። በቃ ያኔ ከዚህ ስንሄድ ድርቅ ነበር፣ ሰው ይራባል። እነዚህ ምን አባታቸው ነው ያልኩት። እዚህ ጣውላ እየሸጡ አይሮፕላን እንደዚህ ምናምን በማያገባኝ ገብቼ በኋላ ከ3 ወር በኋላ ነው የገባኝ። ከተረጋጋው በኋላ ምን ይሆናል? ምን ነው ባለው ባዛር ይኖራል የፈርኒቸር እና እዛ ሲያሳዩ አይ መተን ብናይ ደስ ይለን ነበር፣ እቃችሁ ወደነዋል፣ እስቲ እንግዲህ አየር መንገድ ትኬት ይዘን ምናምን ነገር ሲባል no, no, no፣ ለምን? መቼ ትፈልጋላችሁ? እኛማ ብንችል ሰሞኑን፣ ነገ ትፈልጋላችሁ? አዎ ይደወላል። ጄቱ ይመጣል፣ ይዟቸው ይሄዳል። አንድ ቀን አድረው በነጋታው ተመልሰው ቢሮቸው ይገባሉ። ከ2 ሳምንት ውይይት በኋላ አይ ለጊዜው አንድ 5 ሚሊዮን ዶላር ለማዘዝ አስበናል ይላሉ። በአንድ ጉዞ አውሮፕላኗ ዋጋ ያኔ ወደ 6 ምናምን ሚሊዮን ዶላር ነበር። ስለዚህ በአንድ ጉዞ ዋጋው መልሳለች ማለት ነው። ይሄ ነው የአውሮፕላን ጥቅም፣ ይሄ ነው አሰራሩ።
ጊዜን ነው የሚገዛው።
ጊዜ ነው የምትገዛው። በዓለም ላይ ደግሞ ትልቁ commodity ጊዜ ነው። እሱም በኋላ እናወራለን።
ቅርብ ጊዜም አዲስ ፖሊሲ ነበረ። ይሄ የሚጭነው የ private aviation service የሚያቀርቡ አካላት የሚጭኑትን የሰው መጠን ቁጥር ጨምሮ የሚል ዜና አይቻለሁ። እና ለምንድን ነው ቁጥሩ limit የሚደረገው? ምንድን ነው rationale ፖሊሲው ላይ?
እሺ እንግዲህ እሱን ለማለት ወደኋላ ልመለስ።
እሺ።
እኔ ስራ ስጀምር seat limit ኡ 20 ነበር። ለምን? ያኔ ኢትዮጵያ አየር መንገድ የነበረው ትንሹ አውሮፕላን 20 ሰው ይዝ ነበር። ከዚያ የዛሬ 15 ዓመት ገደማ 50 ሆነ። ለምን? ኢትዮጵያ ኤርላይንስ የነበረው ፎከር 50 ሰው ብቻ ነበር የሚይዘው። ስለዚህ ብታድግ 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 ሄደህ እዛ ስር እንድትለጠፍ ነው። ከዛ በኋላ እያለ እያለ ያው civil aviation ኑም ነገሮች እየተለወጡ መንግስትም ነገሮችን እየተረዳ አሁን seat limit ኡ ተነሳ። ያውም ከነጭራሹ ያስቀረው ምንድን ነው? ቅርብ ቀን about ከ2 ሳምንት በፊት የግል አየር መንገዶች ኢትዮጵያ ውስጥ ሀገር ውስጥ እንዲበሩ መብት ተሰጥቷቸዋል የሚባል ነገር።
ስለዚህ እንደ አየር መንገድ መብረር ትኬት ሽጠው ምን ብለው በ schedule።
እንደ አየር መንገድ መብረር እንችላለን። Perfect። ግን እንዴት ነው መሰለ፣ ትንሽ ለእኔ ውዝግብ የፈጠረብኝ ምኑ ጋር መሰለ፣ አውሮፕላኖች በጣም ውድ ናቸው። እሱ ነው ያላልኳችሁ ያልነገርኳችሁ እስካሁን። ለምሳሌ ያገለገለ አውሮፕላን ጥሩ በጣም በጣም አሪፍ ያገለገለ የመንገደኞች ባመጣ አሪፍ ካገኘው ወደ 7 ሚሊዮን ዶላር ነው። አሪፍ ካገኘው ማለት ነው። ይሄ አሁን እዚህ እንዳለው እንደ ቦምባርዲር አይነት። የመንገደኛ አገልግሎት እየሰጠ ደግሞ አንድ አውሮፕላን ይዛ አትመጣም። ቢያንስ ሶስት ያስፈልጋል የተወሰነች አቅጣጫ እንኳን ለመብረር። ምክንያቱም ዛሬ አውሮፕላን ተበላሽቶብኛል ብለህ መንገደኛ አትመልስም። ታማኝ መሆን አለብህ። ልክ እንደ ሰዓት እንደ ሰዓት። Okay። ስለዚህ ወደ 21 ሚሊዮን ሊሄድ ሆነ ማለት ነው። ሀገራችን ውስጥ hard currency የለም። ስለዚህ ተበድረህ ልታመጣ አትችልም። ከውጭ እንኳን ብድር ብታገኝ የምትሰራው ሀገር ውስጥ ነው፣ በብር ነው የምትሰራው። ስለዚህ የምንም ዶላር income የለህም።
ስለዚህ በምን አይነት ነው የምትከፍለው? እሺ እሱንም እንዳበቃ የሆነ ሀብታም አጎት አለ፣ ገዝቶ ሰጠ አውሮፕላን። No, seriously ነው የምልህ። ለማሰብ ሞክሬ ስላልመዘገበልኝ ነው። Spare part ኡ እንዴት አድርገህ ነው የምትገዛ? Spare part ደግሞ በጣም ውድ ነው። አውሮፕላን የሚሄደው ዝም ብሎ ነዳጅ ሞልቶ አይደለም። በጣም እጅግ በጣም sophisticated የሆነ መሳሪያ ነው አውሮፕላን። በጣም safe ነው። ያሉ ባልታ የምትሰሙትን ስለ አውሮፕላን አትፍሩ። እንደ አውሮፕላን safe ነገር የለም። ሰው ከሰራው ዕቃ በሙሉ።
ቢባልም ባይባልም ሙሉ ጉዞ ተኝቼ የሚሄድ ሰው ስለሆነ።
ታድላለህ። እና ነገር ግን ያን ስትመለከት practicality ው አልታየኝም። ለራሴ ነው የምልህ። ግን እዚህ ላይ publicly በጣም በጣም ላመሰግን የምወደው ኢትዮጵያ ሲቪል አቪዬሽን ባለስልጣን እዚህም ለመድረስ በጣም ሰርቷል። በጣም ሰርቷል ስልህ የማይከፈቱ በሮችን ለመክፈት ሞክሯል። በርግጓል ልበል፣ በርግዷል፣ በርግጓል ሳይሆን በርግዷል። ከእኛም ጋር ላለው ነገር በጣም ነው የሚያበረታቱን። Which is በጣም በጣም የሚገርም ነገር ነው። ምክንያቱም እስካሁን ድረስ የዛን ነገር የለም። እኔን ከጠየቀኝ ችግሬ አገር ውስጥ በረራ አይደለም። የእኔ ችግር የአውሮፕላን ጥገና ቦታ ነው። አሁን professional መካኒኮች አሉን፣ በጣም professional። አነሰም በዛም እንደ ነጮቹ ነው የምንሰራው። Joke ለመናገር ብዬ ነው። በጣም በጥራት ነው መስራት የምንሞክረው። ግን አውሮፕላኖቻችንን እንደ ውይይት በፀሐይና በዝናብ ውጭ ነው የምንሰራው። 23 ዓመቴ ነው። 500 ካሬ ላይ ጣራ ለመስራት ለምኜ እስከዛሬ አልተፈቀደልኝ። እነዚህ አውሮፕላኖች ቢመጡ መንገደኛ እያመላለስክባቸው የት ልትሰራቸው ነው? እና ብዙ መሰራት ያለባቸው፣ አሁን የተሰጠን እድል ትልቅ እድል ነው። በጣም ትልቅ እድል ነው። ግን ልክ በቃ አውሮፕላን ማምጣት ትችላለህ ተብዬ አዲስ አበባ ስደርስ አውሮፕላን ማረፊያ ባኖር ብለህ አስብ። ገብቷል። የት አባቴ ነው የምወርደው? እንደዛ ነው የሆነብኝ። እና ፈቃዱ እንዳለ ሆኖ need ኡ እንዳለ ሆኖ፣ በነገራችን ላይ ለእኔ ደግሞ ከፈለግ ካልከኝ እዛ ጋር ሳልደርስ በጣም እጅግ በጣም ብዙ ገንዘብ ሊያስገኙ የሚችሉ፣ ሀገር ሊጠቅሙ የሚችሉ ብዙ የአውሮፕላን ስራዎች አሉ። የግድ እዛ ላይ መንጠልጠል የለብኝም ነው። እና ለምሳሌ የ survey አውሮፕላን ከውጭ እየመጡ በገፍ ነው፣ ገፍ ስል በገፍ ነው ጨርግደው የሚሄዱት።
አሁንም?
Of course። አሁን ለምሳሌ ነዳጅ ፍለጋ ሲጀመር ከውጭ ነው መጡት። እኛ ያለንማ surveillance የሚደረገው አሁን ሜዳውን ለመቃኘት፣ ሜዳዎቻችንን ለ navigation ቅኝት ከውጭ ነው መጡት። ብዙ መስራት የምንችላቸው ነገሮች አሉ። ተማሪዎችን ማሰልጠን። በነገራችን ላይ ቅድም ስለ ኢትዮጵያ ነው ያወራሁት፣ ምክንያቱም የኢትዮጵያን ብቃትም ለመጥቀስ ስለፈለግኩ። ነገር ግን ከአፍሪካ ሁሉ እየመጡ ነበር እኛ ጋር የሚማሩት ከኮቪድ በፊት። እና አፍሪካ የረሳሁት ቦይንግ ባለው እንትን በ20 ዓመት ውስጥ 24,000 ፓይለት ለአፍሪካ ብቻ የሚያስፈልገው። ያን የት ነው የምታስተምረው? 1% ብቻ ማስተማር እንኳን ብንችል ምን ያህል ልጆች ነው የምናስተምረው ብለህ ስታስብ፣ ያንን በዶላር ስታባዛው በጣም ሀብታም ህዝቦች ነን እኛ፣ ብንጠቀምበት ለማለት ነው።
ስለ ትምህርት ቤቱ በደንብ እንደውም እናወራለን። ቅድም እያነሳ ነበረና ምን አይነት license ኦች አሉ በአቪዬሽን ላይ? አሁን የተለያየ ነው አይደል license ኦቹ?
አቪዬሽን ላይ የተለያዩ license ኦች አሉ። ለምሳሌ በ private ትጀምራለህ። ውጭ ሀገር ምንድን ነው የሚባሉት እነዚህ ultralight ምናምን፣ እነዚህ ከጨርቅ የሚሰሩ አውሮፕላኖች አሉ። ትናንሽ አውሮፕላኖች፣ እነሱ የምትበርበት ትንሽ license አለ፣ ዝም ብሎ መልመጃ license። ነገር ግን ወደ serious ስትገባ private pilot አለ። Private pilot ለሚሰሙት ሁሉ እንዲገባ ሁለተኛ ደረጃ መንጃ ፍቃድ ማለት ነው። ሁለተኛ ደረጃ ሆኖ ግን አንተ በአንድ አውሮፕላን ላይ ሰልጥነህ ከዛ ደግሞ አውሮፕላን ላይ ትሰለጥናለህ። እና ስለዚህ የግድ ትንሽ መኪና ኮሮላ ብቻ ይዘህ ትቀራለህ ማለት አይደለም። ሚኒባስም ካለ አውቶቡስም ካለ አንተ በዛ ላይ ከሰለጠንክ በ private pilot መብረር ትችላለህ። በ private pilot ብዙ ቦታ ከአውሮፓ ድረስ እዚህ የመጡ ሰዎች አሉ። ከዛ commercial አለ። Commercial ምንድን ነው? More mature የሆነ ትምህርት ትማራለህ። የተወሰነ አካባቢ መብረር ትችላለህ። እንደዚህ እንደዚህ የሚያደርግ instrument ስትጨምርበት ደግሞ ለምሳሌ በጨለማ መብረር፣ በደመና ውስጥ መብረር፣ አይተህ ሳይሆን instrument ኡን ብቻ አይተህ በቃ እሱን አምነህ የምትበረው 100% እሱን ብቻ አይተህ፣ ሰውነትህ ሌላ ነገር ይነግርሃል። አንተ ግን instrument ኡን ብቻ እያየህ የምትበርበት instrument ይባላል። ከዛ እነዚህ ሁሉ license ኦች አይደሉም፣ endorsement ኦች ናቸው። ታገኛለህ፣ እዛ ላይ ይጨመራል። ከዛ twin engine ማለት የተወሰነች ሰዓት ሁለት ሞተር ባለው አውሮፕላን ትበራለህ። ያ ማለት ሁለት አውሮፕላን ሞተር ያለው አውሮፕላን character ኡ የተለያየ ነው። ማለት አንዱ ሞተር ቢጠፋብህ አውሮፕላኑ እንዴት አድርገህ ነው የምትገራው፣ መስመር የምታስይዘው የምለውን ነገር። ከዛ በኋላ endorsement ኦች አሉ። ጄት ላይ ስትሄድ፣ ትላልቅ ጄቶች፣ ከባድ heavy አውሮፕላኖች ላይ ስትሄድ፣ የመጨረሻ ATPL airline pilot ኦች የሚይዙት license ነው። እሱ ያው ሀገር አቋራጭ ማለት ነው። እና እንደዛ ነው license ኦቹ።
እናንተ የምታስተምሯቸው የቱን የቱን ነው?
እኛ private እናስተምራለን፣ instrument እናስተምራለን፣ multi engine እናስተምራለን፣ commercial እናስተምራለን። ተጨማሪ ደግሞ instructor አስተማሪ መሆን እናስተምራለን።
እና በጣም ውድ ነው ይባላል። እና ምን ያህል ነው price range ኡ? እና ምንድን ነው requirement ኡ pilot አሁን ለመሆን ለመማር በግል?
Private pilot ለመማር የትም ሀገር ብትሄድ አሁን ከ16 እስከ 20 ሺህ ዶላር ያስወጣል። ሌሎቹ ከ50 እስከ 90 ሺህ ዶላር ወይም ከዛም በላይ፣ አውሮፓ ከዛ በላይ ያስወጣል ይመስለኛል።
የ commercial ኡ ማለት ነው።
ጠቅላላው በቃ ጠቅላላው ፓኬጅ ከአስተማሪነቱ በስተቀር። አሁን እኛ ጋር ወደ 70,000 አካባቢ ነው የምናስከፍለው። ለምንድን ነው አሁን በጣም ውድ ነው? በጣም እጅግ ውድ ነው። በጣም ውድ ነው። ግን ችግሩ እቃዎቹ እንደ ድሮ በአሮጌ አውሮፕላኖች፣ በትናንሽ አውሮፕላኖች መብረር አትችልም። ሞተራቸው በጣም ውድ ነው። አውሮፕላኖቹ ራሳቸው ምናልባት ድሮ 60 ሺህ ዶላር ነው የምትገዛው፣ ዛሬ 600 ሺህ ዶላር ነው የምትገዛው። ያ ነው ነገሮችን ያስወደደው፣ የእቃዎቹ መወደድ። ፓይለቶቹም ትዝ ይለኛል እኛ ስንጀምር ወደ 3,000 ዶላር፣ 3,000 ብር ነበር ደሞዛቸው፣ 3,000 ዶላር ሳይሆን። አሁን ይመስገነው 70ም 80ም 90ም እያልክ ከዛም በላይ ይከፈላል። ያን ስትመለከት ውድ ነው። አሁን ለምሳሌ እኛ አዲስ አበባ ከባድ ነው በጣም። ለምን በመጥፎ ሳይሆን በጣም ከባድ ነው። ለምን ጄቶች አሉ፣ በጣም ብዙ አውሮፕላኖች አሉ፣ international flight ኦች አሉ። ስለዚህ እነዚህ ጄቶች እና ትናንሽ አውሮፕላኖች መቀየጥ አደገኛ ነው፣ አይቻልምም። ስለዚህ አሁን እኛ ጅማን መርጠናል። ጅማን መርጠናል ለማስተማር።
እዛ ነው ትምህርት ቤቱ።
ልጆቹን ground school እዚህ ነው የምናስተምረው፣ ግን በረራውን ወደ ጅማ ወስደነዋል። አሁን ለበረራ እዛ ይሄዳሉ። አሁን እንኳን እያናገርኳችሁ ከሄዱ ወደ 2 ሳምንት ሆኗቸዋል። ምናልባት አንድ 3-4 ሳምንት ይቀራቸዋል አንድ ኮርስ ጨርሶ ለመምጣት።
ምን ያህል ጊዜ ነው የሚፈጀው እያንዳንዱ እንትን?
ጠቅላላ እስካሁን ባየነው እንዳው ያዝ ለቀቅም እያደረግ አንድ አመት ከ2 ወር፣ አንድ አመት ከ6 ወር ሁሉም መጨረስ መቻል አለብህ።
Full time ሰጥተህ ማለት ነው።
Full time ከሰጠ በአንድ አመት መጨረስ ትችላለህ።
ከእንትን አንጻር ግን ካየኸው የትምህርት ክፍያው normally average degree globally፣ የኢትዮጵያን አላየሁም፣ የ global data ነው ያየሁት። ለ average degree እና ትምህርት ያደረገው ኢንቨስትመንት ለመመለስ 20 ዓመት አካባቢ ይፈጃል ስታንዳርድ እንትን። አሁን የዚህኛው ለውጭ company የሚሰሩ ከሆነ probably የአንድ ዓመት እና ከዛ በታች ጊዜ ውስጥ ደሞዛቸው ነው አይደል?
አሁን እኮ አንተ ካፕቴን ብትሆን ለምሳሌ አሜሪካ፣ አውሮፓ፣ አሜሪካ፣ ኤምሬትስ ምናምን ነገር 250,000 ዶላር እኮ ታገኛለህ በአመት የተወሰነ ሰዓት በር።
በብዛት ተማሪዎቹ ከ200 ምን ያህል ይሆናሉ ኢትዮጵያዊ?
ምናልባት 75% ኡ።
ያንን ያህል
አይ፣ እኛ ብዙ ሰዎችን እንመልሳለን። ያው ለምን መሰለህ፣ በግልጽ እንናገራለን። ሰዎች መጥተው ይታዘቡኛል። ትልልቅ ሰዎች አሉ ወይም የሚሰሙ መጥተው ልጄ እንደዚህ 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 ዩኒቨርሲቲ እየተማረ፣ እንደዚህ medical school እየተማረ ካልበረርኩ ሞታለሁ አለ። አይ አይሞትም፣ 2 ዓመት ይጠብቅና ጨርሶ ይምጣ ያልኳቸው አለ።
ይኖራል።
እንደኔ እንደኔ ልጁ መጥቶ ቢማር ደስ ይለኛል። ግን እነግራቸዋለሁ readily እኛ ጋር ጨርሶ license ስላለው guaranteed አይደለም፣ ሄዶ አየር መንገድ ሊገባ አይችልም። Experience ደግሞ ካለ እጅና እግርን ስሞ ይወስዷል ውጭ። Experience ደግሞ ስለሌላቸው ውጭ ደግሞ መሄድ አይችሉም። ስለዚህ የእናንተ ምርጫ ነው። አይ ግደለም risk ኡን ወስዳለሁ ብሎ የተማሩ ልጆች አሉ። በነገራችን ላይ ብዙዎቹ እኔም ጋር ተቀጠሩ አሉ። አንዳንድ locally ም ሌሎች አንድ ሁለት አየር መንገዶች እዚህ እንደኛ እየሞከሩ ያሉ ለእነሱ የተቀጠሩ አሉ።
ውጭ ሄደው የሚቀጠሩ አሉ።
ውጭም ሄደው የተቀጠሩ አሉ። አንድ ግን እርግጠኛ ሆኜ የምነግርና ደስ የምለኝ ምንድን ነው፣ በተለይ አሁን ዛሬ ላይ ቆሜ professional pilot ኦችን ለምሳሌ እንዳው መንግስት ገብቶበት ይህን ነገር ብናረግ ከውጭ ድርጅቶች ጋር ኤምሬትስ ይሁን ሳኡዲ ይሁን ሌሎችም መንግስት እኛ ጓደኝነት ካለን ሰዎች ጋር አሰልጥነን ፓኬጅ አድርገን መላክ እንደምንችል በእርግጠኛነት እነግርሃለሁ።
የመጀመሪያ ስራህ ላይ የ1 ሚሊዮን ዶላር በብድር ነው እና ከተባለው ጊዜ በፊት ነው የከፈልከው እንትኑን። እንዴት አድርገህ አሳካው ያንን ነገር?
እንዴት ነው ዕዳን የከፈልከው ላልከው በጣም እሰራለሁ። ዕዳ ለመክፈል ሳይሆን opportunity ዎቼን እግዚአብሔር የሰጠኝን በአደራ ነው የምቀበለው። ለምሳሌ ያኔ ከምስራቅ ኢትዮጵያ ላይ እንትን ነበር፣ ምንድን ነው ድርቅ ነበር እና ያለችው አንድ አውሮፕላን የኔ አውሮፕላን ነበረች እና normal pilot ኦች የሚበሩትን 2 ሰዓት 2 እጥፍ በርሬ አውቃለሁ በአንድ ወር። Normal ሰው የሚበረውን 2 እጥፍ። ወይንም ድሮ ሚስዮኖቼ ጋር እየነበርኩ ሳልዋሻችሁ በአንድ ወር የበረርኩትን 5 እጥፍ በርሬ አውቃለሁ። ደክሞኝ አይደለም። አንድ ቀን ምን ሆነ መሰላችሁ? ከጂንካ ወደ ኦሞ ወንዝ አካባቢ ሜዳ ተጠርጋ ድርቅ ነበር፣ በጣም ኃይለኛ ድርቅ እና እህል እናመላልሳለን። እና መተን አድርሰን 15 ደቂቃ ነች ደርሼ ተመልሼ 10 ኩንታል ይዤ ነው የምሄደው። ወንበር ሁሉ ወጥተዋል። መተህ 15 ደቂቃ በረ ሞተር ዘግተህ እንደገና ምናምን ጊዜ ልፈጅ ነው። ስለዚህ ምንድን ነው ያደረግነው? እወርዳለሁ። መጥቼ የሆነች ቦታ ላይ ስቆም የሆነ እንትን ይዘረጋል። ሰው ከሱ አልፍ ሞተሩ ጋር እቃ ይጫናል። 2 ደቂቃ ይጫናል፣ 1 ደቂቃ ይወርዳል። 10 ኩንታል ስንሽከረከር ዋልን። ነዳጅ አልፈለኩም። በኋላ ማታ ሆቴል በጣም ደከመኝና እንደ ወንድሜ የማየው መካኒኬ ነበር እና ማስ ዛሬ በስመ አብ 13 ጊዜ ነው ተነስቼ የወረድኩት አልኩት። No captain አለና ወረቀት አወጣና 29 ጊዜ ነው አለ። ይሄን በቃ ከገባሁበት ገባሁበት ነው። ያ ጥሩ አያደርገኝም መጥፎም አያደርገኝም፣ ግን focus ስራ ላይ ስለሆነ ቁጥሩም ጠፍቶኛል። እኔ accomplish ማድረጌን X amount of ኩንታል ማድረሴን ነው ያየሁት። ገብተዋል እና ያ በጣም ረድቶኛል። በዚህ ላይ ደግሞ ሌላው የረዳኝ ምንድን ነው? ተመላሽ ደንበኞች ለምሳሌ አሁን አንድ በጣም የምወዳቸው የማከብራቸው ምክንያትም አለኝ። የመጀመሪያውን flight አቢሲኒያ ሲጀምር የመጀመሪያውን በረራ ከኔ ጋር የበረሩ ሰው 25 ዓመት ከኔ ጋር አሁንም ናቸው። እና ለምን አንዴ ላታልል ይችላለሁ፣ ሁለቴ ላታልል ይችላለሁ፣ ሶስተኛ ላይ ግን ራሴን ነው የማታልለው እና ያችን ማድረግ አልፈልግም። በዛ ምክንያት ነው እንግዲህ።
ትልቅ ነገር ነው።
እንዴትስ like ተጨማሪ ብዙ aircraft ኦች ገዝተሃል እና እንዴት ወደዛ scaling ምን ይመስል ነበረ process ኡ? አሁን ወደ 18 ገደማ ናቸዋል።
Okay፣ ሁለተኛ አውሮፕላን ስንገዛ የሆነ ሰው donation ሰጠን። Donation ለሚስዮኖች ብረሩና ትርፍ ደግሞ ሲኖር ስሩበት። አውሮፕላኑን አየሁት፣ አልፈልግም፣ ይሄ አውሮፕላን አይሰራም ኢትዮጵያ አልኳቸው።
ሁለተኛ choice ሰጡኝ። አይሰራም አልኳቸው። ታዲያ ምንድን ነው የምትፈልገው ስሉኝ ሴስና እንደዚህ አይነት አውሮፕላን አልኳቸው። ብታምንም ባታምንም አውሮፕላኑን ገዙት፣ ታደሰ፣ ተሰራ። ሺካጎ ሄጄ ተቀበልኩ። ስቀበላቸው ያው thank you ምናምን ስንባባል ንግግር አርግ ተብዬ ያው ጠየቁኝ። አውሮፕላኑን አመሰግናለሁ። እኔ ሄጄ አንደኛ commercial ድርጅት ነኝ፣ ሁለተኛ እድሜ ልኬን የሰው ባሪያ መሆን አልፈልግም። የሰው ዕዳ ደግሞ ተሸክሜ መዞር ስለማልፈልግ ዋጋውን ንገሩኝና የዛን ያህል ለእናንተ ሰዎች በነፃ በራለሁ። ያን ከጨረስኩ በኋላ የኔ አውሮፕላን ይሆናል። ትንሽ ግራ ተጋቡ ሰዎቹ። ምክንያቱም አፍሪካዊ ነኝ፣ በልመና ነው የምታወቀው። ገብተዋል። አውሮፕላን ሰጥተህ እንትን አይባልም። ትንሽ አንገራገሩ። በኋላ ስንባል ዋጋ ሰጡኝ፣ ተጨባበጥን፣ መጣው፣ ሰራው፣ ከፈልኩ። እሱን 10ኛ አውሮፕላን አካባቢ ይመስለኛል። አፍሪኬር የሚባል ድርጅት አለ። እቃ የሚሸጡልን አውሮፕላን በእነሱ በኩል ነው የምንገዛው። እና እንደ አጋጣሚ እዛ ሄጄ አራተኛ ነው አምስተኛ የማሰልጠኛ አውሮፕላናችንን ስገዛ ባልሳሳት ወደ 300 ሺህ ዶላር፣ 280 ሺህ ዶላር ነው አውሮፕላን ዋጋው። እና እንደዚህ አድርገን እንደዛ አድርገን ተፈራርመን ምናምን ስንባባል ቆየንና በኋላ you know what፣ በቃ no, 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 down payment ኡ ተው ተው አለኝ። ምን ማለት ነው? ለሆነ አውሮፕላኑን እልክልሃለሁ፣ በቃ process ኡን ጨርሱና ክፍያውን ጀምራለኝ። ስሙን ልጠራ እችላለሁ እዚህ ጋር። ጅም አልኩት። ጅም እንዴት ነው ባልከፍልህስ አልኩት። አትክፈለኝና የት እንደምደርስ እናያለን አለኝ። በሁለት መልኩ፣ አንዱ ከእነሱ ነው ዕቃ የምገዛው እንደዚህ እንደዚህ እንደዚህ፣ ሌላው አይቶኛል ማለት ጥሩ ነኝ እያልኩ አይደለም። በነገራችን ላይ በሂደት ውስጥ አይቶኛል። ከዛ በኋላ እነዚሁ ሰዎች ናቸው ከኮቪድ በፊት ብታምኑም ባታምኑም የ9 ሚሊዮን ዶላር አውሮፕላን ሶስት አይሮፕላን ከፋብሪካ አውጥተው zero time ያላቸው አውሮፕላኖች በክራይ የሰጡን፣ በክራይ ሰጥተውን ጁባ እንሰራባቸው ነበር። ሰራንባቸው ሰራንባቸው። ኮቪድ መጣ፣ ሁሉ ሰው ተመታ፣ አውሮፕላኖቹ ቆሙ። በጣም ብዙ ብር ነው የሚከፈለው። ስለዚህ አቅሜን አውቄ ስልክ ደወልኩለት። እነሱም ጥሩ ሰርተዋል፣ እኛም በጣም በጣም ጥሩ ሰርተንበታል። እንዴት ነው ምናምን ስንል አይ በቃ ላኩት ተባልን። ሶስቱንም አውሮፕላኖች ፓይለት ተኮናትረን መልሰን ላክነው። ከሰዎቹ ጋር እጃችን ተጨባብጠን ተለያየን። ከዛ ደግሞ ከፋብሪካ ራሳቸው እነዚሁ ሰዎች አገናኝተውን አራተኛውን ካረቫን ከፋብሪካ አጋዙን። እሱንም ከፍለን ጨረስን አሁን ቅርብ ጊዜ። እና ያቺ ጠጅ ስቀዳ የነበረችው ሳንቲም ነገር ትዝ አለችኝ። ግን እዚህ ጋር አንድ ነገር ትዝ አለኝ። አንድ ጊዜ አንድ ዘመድ ያረኩት ያረገኝ እንደተገናኛችሁ ብትል ጥሩ ታሪክ ስለሆነ ነው። እዚህ አፍሪካ ይዞራል ሰውየው በመኪና፣ በኬንያ አድርጎ በምናምን በደቡብ አፍሪካ አድርጎ በታች በኩል ከደቡብ አፍሪካ መጥቶ በታንዛኒያ በኬንያ አድርጎ መጥቶ ኦሞ ወንዝ ላይ፣ ኦሞ የእኛ ኦሞ ውስጥ መኪና ተበላሸበት። እኔ አላቅም። እኔ ለስራ ሄጄ ጂንካ ነው ያለሁት። እዛ አደርኩ። ለዚህ ለእርዳታ ይሁን እንደዛ ነገር መሰለኝ። የሆነ ፈረንጅ መጥቶ እባክህን ነገ ትወስደኛለህ ወይ አለኝ። ባዶ ነው እሺ ምናምን ነገር አመጣሁት። ከዛ ከ3 ቀን በኋላ መካኒክ ይዞ ምን ይዞ ተመልሶ ሄደ። ይዞ ሄድኩ። መኪናው አልተነሳችም። በዛ ጓደኛሞች ሆን ምናምን ነገር። ከዛ ከተወሰኑ ዓመታት በኋላ ጀርመን ጋበዘኝ። ሄድኩ። ሰውየው ስታየው በቃ ዝም ብሎ ተራ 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 ወመኔ፣ ነጠላ ጫማ ነው የሚያደርገው፣ ቁምጣ ነው የሚያደርገው፣ ቲሸርት ነው የሚያደርገው። በቃ almost ሌባ ነገር ይመስላል። እዛ ስትሄድ የእሱ ግቢ መሬት መርገጥ ትፈራለህ። በቃ በጣም ሀብታም ነው። ብቻውን ነው የሚኖረው። ዛፎቹ ናቸው። እኔ ከዛ በፊትም ከዛ በኋላ ሰምቼ ስለማላቅ የ3,000 ዩሮ የ10,000 ዩሮ ዛፎች ነው ግቢ ውስጥ ያሉት ገዝቶ የተከላቸው፣ ከጃፓን ያመጣቸው ምናምን ነገር። Anyway እንደዛ አይነት ሰው ነው ልልህ ብዬ ነው። ከዚያ ኢትዮጵያ መምጣት ፈለገ እና እባክህን አብረኝ ብረር አለ። እሱ private ነው ያለው ምናምን ነገር። እሺ አልኩት። አብረን ነው መጣን። ከዛ በኤርትራ በኩል መብረር ስለማንችል በቀይ ባህር ላይ አድርገን ጅቡቲ አደርን። እዚህ ጋር ነው ታሪኩ ያለው። ጅቡቲ ስናድር ያደርንበት ሆቴል ሄጄ በሰላም ደርሰናል ብዬ ቢሮ ለመደወል ሞከርኩ። ሀሎ አሉኝና ተዘጋ ስልኩ። በኋላ እምቢ አለኝ። ከዛ በኋላ አድረን ጠዋት ሁሉ ነገር ከፍለን ወጣን። መኪና ታክሲ ስንይዝ ገብተን ሻንጣችን ገባ ምናምን፣ እሱ በዛ ገባ፣ እኔ በዚህ በኩል ገባ። ልክ ሞተሩ ሲነሳ ቆይ ቆይ ቆይ፣ I'm sorry, I'm sorry፣ በር ከፍቼ ሮጬ ሄድኩ ወደ reception። ደንግጦ ሮጦ ተከትሎ መጣ። በኋላ ጠየኳቸው። ትላንት ስልክ ደውዬ ነበር አላናገርኳቸውም፣ ግን ምናልባት ምናምን ስላቸው $1 ከ20 ሳንቲም ቆጥሯል። ያችን $2 ከፈልኩና ተመልሼ ሄድኩ። መኪና ዝም ብሏል። ከዛ በኋላ ከ2 ዓመት በኋላ የመጀመሪያውን Caravan ገዛልን። የመጀመሪያው ትልቅ አውሮፕላን እሱ ይሄ ሰውዬ በብድር ማለት ነው። ከዛ ምን አለኝ፣ ሰሎሞን ታውቃለህ ወይ መቼ ውሳኔ እንዳደረኩ ከአንተ ጋር ለመስራት አለኝ። መቼ ነው ስለው ያችን $1 ካልሰረክ አትሰርቀኝም ብዬ ታምኜ ነው አለኝ። እና ስለዚህ ይህን ሁሉ የምናገረው አቤት እኔ እንዴት አይነት ጥሩ ሰው ነኝ፣ እንዴት አይነት ጻድቅ ነኝ ለማለት ሳይሆን ዛሬ እዚህ ጋር ዘራሃት ነገር አታውቅም አንተ። ምናልባት ቦሌ ጫፍ ወይም ዳገቱን ወጥታ ፒያሳም ሊሆን ይችላል፣ ግን ትጠብቅሃለች። የዘራኸው ዘር አይሞትም፣ መልካምም ቢሆን መጥፎም ቢሆንና የብዙ ሰዎች ችግር ይሄ ነው። እኔ እዚህ ሀገር ከመጣሁ በኋላ አየሁት። በማያስፈልግ ሁኔታ ይዋሻሉ፣ ሳይገደዱ ይዋሻሉ። በቃ እጃቸውን ሳጠመዘዝ ይዋሻሉ። እውነትን ተናግረህ ለራስህም መልካም ለሌላም ሰው መልካም ማድረግ ስትችል የሁሉ ድራማ አያስፈልግምና ብዙ የኔ የ business ልበለው አይደለ፣ የኔ የ business success ልበለው፣ እንደ ሰው በጣም succeed አድርጌያለሁ። እንደ ሰው፣ እንደ ማንም ሰው ከሞቻ እንደወጣ ሰው። እኔ ግን ዛሬ ከማየው ዓለም ላይ ምናልባት 15 20% እንኳን አላረኩም ገና፣ አላረኩም ገና። ምክንያቱም እዚህ ሁሉ ነገር እንደማትችል ነው የምነግርህ። ሁሉ ነገር ታኮ ነው፣ ሁሉ ነገር መንገድ ይዘጋብሃል። እና እሱ ነው። ያም ሆኖ ግን እግዚአብሔር ይመስገን ይኸው እንግዲህ እንደ businessman አይታችሁ እየጠራችሁ ነው።
እንደ ትልቅ ታሪክ ሰርተሃል እኮ፣ እየሰራህም ነው።
የሚገርም ነው accomplishment እና ታሪክም የሚገርም ነው so far።
እና ደግሞ I think ለአንተ interview ስንዘጋጅም ያረካቸው ንግግሮች ስናይ ብዙ ጊዜ ቅድም እንዳልከው ያው ቢዝነስ ሰው ሲባል የሚሰጡ characteristics ኦች አሉ። መዋሸት አለብህ፣ ማምታታት አለብህ እና በአብዛኛውም እንደዛ ነው ብዬ አላምንም። እኔ ለመጪው ሰው ለሚያይም መግባት ለሚፈልግም ሰው ለሆነ ጊዜ ሊጠቀም ይችላል። ለሳምንትም፣ ለ2 ሳምንትም፣ ለተወሰኑ ዓመታትም ወይም ከመንግስት ጋር በመወዳጀት unhealthy የሆነ ማለት ነው። የተወሰነ ጊዜ መርካቶ ሰርቻለሁ። መርካቶ ላይ ሰጥለጥ ብለው የሚሰሩ ሰዎች አሉ። ከዚህ ከዚህ ብር የሚያምታቱ ደግሞ አሉ። ለተወሰነ ጊዜ ነው እንጂ ከዛ በኋላ አይቆይም፣ ይታመማሉ፣ ሁሉም ሰው ይጠላቸዋል። እና በትክክል ቢዝነስም እንደዛ ነው። በ personality እንዳውም በጣም ጥሩ አንተ የገለጽከው በዚህ ከዚህ የነበረ interview ቢዝነስ የ personality extension ነው፣ አዲስ ነገር አይደለም። አጭበርባሪ ከሆነ ያ ሰው አስተማሪም ቢሆን የሚያጭበረብር ሰው ያው ቢዝነስ ላይ ገብተው ሊያጭበረብር ይችላል እንጂ የቢዝነስ ባህሪ ሳይሆን የቢዝነስ ባህሪ ያንተን እያየን እኮ ነው። 25 ዓመት ሌላ ሰው ያልገባበት ኢንዱስትሪ፣ quite complex industry ላይ ገብተህ ይሄን ያክል survive አድርገህ ስንት accomplish አድርገህ ወደፊትም ብዙ ነገር እያሰብክ ነውና ያንተ story አንዱ የሚያሳየው ቢዝነስ ማጭበርበር ሳይሆን critical የሆኑ ለሀገሪት ኢኮኖሚ accelerate ሊያደርጉ የሚችሉ የትልቅ ግድብ spare part እዛ ላይ እየሰራ ያለ ሰው ህይወቱን አድነህ survive አድርጎ እንደገና ተመልሶ ወደ ስራ እንዲመለስ የሚያደርግ ስራ፣ ለዛውም በትክክለኛው መንገድ ነው። እና I think በጣም powerful story ነው የሚያስተምረው እና የሚያስተላልፈው።
አይ እኔ ምን መሰለህ፣ አሁን ብዙ ጊዜ ከሰዎች ጋር ቅድም እንዳልኩ ስንናገር ካልዋሸ ዘመናዊ የሆንክ አይመስለውም ሰው። ትንሽ ትርፍ ካልተናገርክ የተማርክ አይመስለውም ሰው። ስቱዲዮ ሙዚቃ እወዳለሁና ስቱዲዮ አካባቢ የሚሰሩት ልጆች አንዳንዴ ይቀልዱብኛል። ሶሎ አንተ እውነት አሜሪካ ሄደሃል ይሉኛል። ምክንያቱም like አሜሪካ መሄድ ጠቅሞኛል፣ አልዋሽም። ምክንያቱም አሜሪካ ሰው ለመሆን ከፈለግ ሰው የምትሆንበት፣ ውሻ መሆን ከፈለግ ውሻ የምትሆንበት ሀገር ነው። ማዕከል ላይ የለም አሜሪካ። ከሰራ ሰው ትሆናለህ። አሜሪካ ሆኖ እዚሁ አንዳንዱ ሰው አድራሻውን ነው እንጂ የለወጠው አልተለወጠም። አንዳንዱ ሰው ያልኩት በአብዛኛው ሰው፣ I'm sorry፣ አሁን ወደማልፈልገው ነገር እየገባ ነው። ያሳዝነኛል ያ ነገር ግን አሜሪካ የህይወትም ጅማሬ አይደለም፣ የህይወትም ፍጻሜ አይደለም። ህይወት ያለው አንተ ባስቀመጥከው መልኩ ለተፈጠርክለት ዓላማ መኖር። እኔ ምናልባት ሙዚቀኛ ብሆን ጥሩ ያደርጋለሁ አይመስለኝም። እኔ ምናልባት ፖለቲካ ብገባ ጥሩ ነው። የተፈጠርኩለት ነው ብዬ ነው የማምነው ይሄን ነገር። ለምን ነፍሴ፣ በነገራችን ላይ አውሮፕላን የምወደው ያልነገርኳችሁ አውሮፕላን ሳላይ ነው አውሮፕላን የምወደው። መኪና ያየሁት በ11 ዓመቴ ነው። መኪና ያየው ቀን 2 ኪሎ ሜትር ይሆናል በእግሬ የሮጥኩት። የሆነች አረንጓዴ ላንድ ክሩዘር ማሻ፣ አዎ።
የተከተልክ መኪናውን?
ከዛ እኔና አንድ ሶስት ልጆች መኪና ጥላን ስትሄድ፣ አልፋን ስትሄድ፣ እሷም ቀስ ብላ ነው የምትሄደው ወይ መንገድ ስለሌለ faint ነው ያደረግነው። ለስንት ደቂቃ እንደሆን ባላውቅም ገብቷል። ያን ነው ያኔ ነው ህይወቴ የተቆራኘው። ፎቶዎች እያየው አውሮፕላን አይቼ አላውቅም። በድምፅ ነው የማውቀው። አውሮፕላን ያየሁት ለመጀመሪያ ጊዜ ቴፒ ነው። እና ያኔም ምን ሆነ፣ DC-3 መጥቶ ወርዶ ከጫካ ከቡና ጫካ ውስጥ ወጥቼ ሄጄ ሳላስብ በቃ ዝም ብሎ እንደዚህ እየጎተተ የሚወስድ ነገር ነበር። ገብቷል። ውስጥ የነበረ ነገር ሄጄ እንደዚህ ጭራውን ሳረግ ምን አባክ ብሎ በባርጩሜ ሲያባርረኝ አንድ ፖሊስ ዘልዬ ጫካ ገብቼ አመለጥኩ። ልክ እንደ ህንድ ፊልም ከ25 ዓመት በኋላ ቴፒ ሄድኩ ለመጀመሪያ ጊዜ። ሲሄድ አውሮፕላኑ ምናልባት 2000 ልጆች ይሆናሉ ከበቡት። ከዛ የሆኑ ሰዎች መጣ፣ አንተ ምን አባክ ምናምን ብሎ ሲያባርሩ ልክ እንደ ህንድ ፊልም ትዝ አለኝ። ከዛ ክንፉ ላይ ወጣ እና ሁሉ ዝም በሉ ከሰማ ጨጭ ስል ሁሉ ሰው ሰልፍ ከያዛችሁ ሁላችሁንም አሳያችኋለሁ አልኳቸው። ከዛ እነዛ ዱላ የያዙ ልጆች እነሱ መጥፎ ሳይሆን አውሮፕላኑ እንዳይጎዳ ነው ሲሉ፣ አይ ልጆቹ ራሳቸው ሰልፍ ከያዙ ነው ማሳያቸው አልኩት። ከዛ አዩ ትንሽ አውሮፕላኑ anyway በዚህ በኩል መንገደኛ የምገባበት አለ፣ በዛ በኩል እቃ የሚወርድበት አለ። ያኛውን ከፈትኩ፣ የኛንም ከፈትኩ። በዚህ መሰላሉን እየወጡ እያዩ እየዘለሉ ወደ 200 ምናምን ልጆች፣ 250 ልጆች ትዝ ይለኛል። ከዛ በኋላ ያንን reaction አየሁና ለምሳሌ አንዳንድ ቦታ ሄዳለሁ። 2 ሰዓት 3 ሰዓት እዛ ከቆየው ልጆች ካሉ ተነስቼ ለአንድ 5 ደቂቃ በርሬያቸው መለሳለሁ። በጣም ብዙ ቦታ ብዙ ጊዜ ሀመር አድርጌ ያለው፣ ወለጋ አድርጌ ያለው፣ ደብረ ታቦር ነው ደብረ ማርቆስ እንደዚህ አድርጌ ያለው ማቴ አድርጌ ያለው ለማለት ሳይሆን ለምን እነዛ ልጆች ምናልባት እስከዛሬ 100 ልጆችን አብርሬ ቢሆን ከዛ ውስጥ አንድ 10 ፓይለቶችን አላጣም። ሌላ ብቀር ህልማቸው confidence ኣቸው እንትን ይላልና የጥበብ መጀመሪያ እግዚአብሔር መፍራት ከሆነ አልሰርቅም፣ አልዋሽም፣ አላጭበረብርም፣ አቋራጭ አልፈልግም። የመንግስትን ለመንግስት የራሴ የራሴ ምን አጋፋኝ። በዚህ ላይ ቅድም ብያቸው ነበር አንድ ነገር፣ እዚሁ ከተማ በ2 ብር ሰርቻለሁ። እኔ ቀን አልፎ ቀን መጥቶ ሰው ሆኜ ከ100 በላይ ሰዎችን ቀጥሬ ብዙ ሚሊዮኖች ብሮች ደሞዝ እየከፈልኩ ሰርቼ በኖርኩበት ሀገር መንግስት ቤትን ሽጠህ ክፈለኝ አላለኝም። ከሰራሁበት ብከፍል ለምሄድበት መንገድ፣ ለምታከምበት ሐኪም ቤት፣ ለምጠብቁኝ ወታደሮች ለመንግስት favor እያደረኩ አይመስለኝም። ለራሴ ነው የማደርገው ብዬ ነው የማስበው እኔ። ይሄ ደግሞ መመጻደቅም አይደለም፣ ይሄ ፖለቲካም አይደለም። ሰው መሆን ይበቃል ይሄን ለማሰብ። እና በተለይ ሃይማኖትን አልወድም ስል በሃይማኖት ውስጥ የሚደረጉ ወንጀሎችን ስመለከት አሁን እኔ ይቅርታ አድርጉልኝና እዚህ ጋር ወጣቱ ያሳዝነኛል። ቅድምም ብያለሁ። ወጣቱ እንደዚህ ሆነ፣ ወጣቱ እንደዛ ሆነ። ወጣቱ ምን ይሁን? ሽማግሌ በጠፋበት ሀገር ወጣቱ ምን ሰርቶ ይብላ? የሃይማኖት አባቶች በሚያጭበረብሩበት በሚሳደቡበት ሀገር ወጣቱ እንዴት አድርጎ ከአምላኩ ይታረቅ? ሰባኪዎቹ ሌቦች በሆኑበት ሀገር ይሄ ሁሉ ወጣት ግራ በተጋባበት ስለ ቢዝነስ ስናወራ፣ ስለ እድገት ስናወራ፣ ስለ ሀገር ስናወራ ይሄንን ሳንነካ ማለፍስ እንችላለን ወይ? አቅጣጫችንስ ወዴት ነው? ወጣቱ ማንን አይቶ ማንን ምሳሌ ያድርግ?
ትክክል።
በሁሉ ነገር ተተችቶ፣ በሁሉ ነገር ተሳድበ፣ በሁሉ ነገር ተቃውመ፣ በሁሉ ነገር ተጠላልተ መቼ ነው ቆሜ አንተን አይዞህ ወንድሜ የምልህ? መቼ ነው አንተ እሱን እደርስልሃለሁ የምትለው? መቼ ነው እሱ ደግሞ ለአንተ አለሁልህ የሚለኝ? አቃቂር አንዳችን ለአንዳችን ስናወጣ በእውነት እቺን ሀገር እየበደልናት ነው። በእኔ እድሜ ያለን ሰዎች በተለይ እኔ አውሮፓን ብንመግብ አይገርመኝም። እኔ ኢሉባቦር ልጅ ነኝ። ምናልባት ያላያችሁትን ለም መሬት አይቻለሁ። ያኔ እኮ አይደለም ዛሬ ነው የምልህ። ዛሬ ያልተነኩ መሬቶች አሉ፣ ያልተነኩ እውቀቶች አሉ፣ ያልተነኩ ሰዎች አሉ። ካልተደጋገፍን ግን ዝም ብለን ምንድነው ከሞኝ ደጃፍ ምንድነው ሞፈር ይቆረጥ። ግን አሁን ግን እኛንን እየቆረጥን እየሰጠን ያለ ነው ራሳችን። እና መቼ ነው ቆመን ይበቃል የምንለው?
ትክክል። በጣም ትልቅ ነገር ነው ያነሳው። በተለይ ከመጀመሪያው ብንጀምር ብዙ ነገር እየተበላሸ የሚያውቅ ሰው፣ አቅም ያለው ሰው፣ ተደማጭነት ያለው ሰው ዝም የሚል ወይም ደግሞ በጣም highly ምንም የሚናገር ግን ምንም አይናገር፣ ገብቶሃል አይደል? ዝም ብሎ ተደባስብሶ የሚያወራና አንዱ ያው በየትኛው አጋጣሚ እኛም እንደ መሪ ማስተላለፍ የምንፈልገው ሁሉም በተሳሳተ መንገድ በሚያወራበት ሰዓት በትክክለኛ መንገድ ማውራት የሚችል ሰው መናገር አለበት። አገር የሚቀየረው በዛ ነው። ትውልድ የምትቀርጸውም በዛ ነው እንጂ በቃ እንደዚህ ነው እንደዚህ ነው ሰው ምንድነው አንድ አባባል አለ በጣም ትልቁ criticize by creating፣ የተሻለ አማራጭ በመፍጠር ነው እንጂ ሰው መውቀስ የሚቻለው በመውቀስ አይደለም። እና አንዱ እኛም ለመሪ ላይ መምጣት ለሚፈልጉ ሰዎችም አንዳንድም ጠርተናቸው ሚዲያ አልወድም የሚሉ ሰዎች አሉ። እና እንግዲህ አንዳንድ ነገር እየሆኑ ያሉ ነገሮች የማይመቸው ሰው ካለ ወደ ትክክለኛው መንገድ ሊያስኬድ የሚችል platform በተፈጠረለት መጥቶ ያንን ነገር sensational ላይ ማድረግ፣ ያንን experience share ማድረግ እንጂ እኔም ከአንተ share የማደርገው አሁን ስለ ወጣት complain ለማድረግ የተሰጠ platform እንግዲህ ሀገራችን የሚታወቀው ወይም ፖለቲከኛ ነው ወይም አርቲስት ነው። ከዚህ የዘለለ አይደለም። Innovator አይደለም፣ business leader አይደለም። ሰው aspire ሊያደርገው የሚችል የሚያየው ያንን represent የሚያደርግ አካል ከሌለ ሌላ ነገር ነው። አብዛኛው እኛ የምናነበው መጽሐፍ የውጭ ሀገር ነው። የምናነበው CEO የምናደንቀው የቢዝነስ ሰው የውጭ ሀገር ነው። ምክንያቱም እዚህ ያለው መጥቶ እንደዚህ እንደ አንተና እንደ ሌሎች መሪ ላይ እንደሚመጡ ሰዎች ሀሳቡን የሚያጋራበት፣ ሚስጥሩን የሚናገርበት፣ ሰው ደግሞ ያንን አይቶ የሚማርበት መድረክ በቂ ስለሌለ።
እኔ አንድ ጊዜ እንገናኛለን በአመት አንዴ ሁለቴ እንደዚህ መስሪያ ቤቴና ሄደን ቫሊቦል ምናምን እንጫወታለን፣ ግብዣ እናደርጋለን። እና እገሊትና ጋሻ ማረ መካከል ለእኔ ልዩነት የለም ስል በጣም ብዙዎቹ ክውን ያሉት ጋሻ ማረ ጌታዬ 45 ዓመት በላይ አውሮፕላን የበረረ፣ fighter jet pilot፣ instructor pilot፣ civil aviation ስልጣን የነበረው፣ በጣም የማከብረው ትልቅ ትልቅ ሰው፣ በቃ ምድሪቱ ካላት ሰዎች ውስጥ የአቢሲኒያ ኃላፊ ነው የምላት ልጅ ሻይ የምታመጣልን ነው። ምን ለማለት ፈልጌ ነው? ያቺ ልጅ እዛ ቢሮ ለሚሰሩ ሰዎች link ነች፣ እንደ ሰንሰለት። ሰንሰለት የት ጋር ተበጠሰ፣ የት ጋር ተበጠሰ፣ አንዱ ከለቀቀ ተበጥሷል ነው። ስለዚህ ሁላችን ቦታ አለን ለማለት ፈልጌ ነውና ስለ ሰራተኛ ስታወራ ደግነትም እኮ አይደለም ግዴታም ነው። ሰራተኛውን በክብር አብረህ ትኖራለህ። ችግር ካለ ትነጋገራለህ። ትሳደባለህ አላልኩም። ታዋርዳለህ፣ በጥፊ ትመታለህ አላልኩም። ምክንያቱም በስነ ስርዓት አናግረኸው ሰው ካልሰማ ስለ ጮክበት ይሰማል ብዬ አላስብም። ያው more block እንደሚሆን ይመስለኛል እኔ በበኩሌ። ያ እኔ እርግጥ ሞኝ ያስመስለኛል። ሞኝነትም ከሆነ ጠቅሞኛል። ስለዚህ
አንተ እንዳልከው ከክብርና የኃላፊነት ልዩነት በጣም ይቀላቀላል። ክብር ሰው እንደ ሰው ነው፣ እንደ ሰራተኛነቱ ነው። ኃላፊነት እንደ አስፈላጊነቱ ቦታ ይሰጥሃል ድርጅት።
ስራም እኮ አደራ ነው። አሁን ለእኔ አቢሲኒያ ልጆች አሉኝ። ቅድም ጠየቀኝ፣ ስድስት ልጆች አሉኝ፣ የምወዳቸው የማከብራቸው ልጆች። አቢሲኒያ ለእኔ ሰባተኛ ልጄ ነው አልልም፣ ግን እግዚአብሔር ሰጠኝ አደራ አድርጌ ነው። ለምን መሰለህ እንደዛም ብለው አሁን ደግነት ወይ እሱ ሰውዬ ምናምን ለመባል አይደለም። ስትደምረው ስትቀንሰው ህሊናን ካሰራው እኔ ሰለሞን በምንም መስፈርት፣ በምንም መለኪያ፣ በምንም ሰዓትና ጊዜ አውሮፕላን ቀርቶ መኪና ልገዛ የምችል አቅም እንደሌለኝ አውቃለሁ። ስለዚህ የሆነ ነገር አልሰረኩም፣ አልወረስኩም። ስለዚህ የሰጠኝ እግዚአብሔር ነው። እግዚአብሔር ከሰጠኝ ደግሞ ያንን አደራ በአደራ በምንድን ነው ባለው በወኪልነት እያስተዳደርኩት ነው ያለሁት። በዛ ውስጥ እጠቀማለሁ፣ በደንብ አድርጌ እጠቀማለሁ። ግን ሌሎቹን abuse በማድረግ አይደለም። ባይሆን እነሱ ናቸው እየጠቀሙኝ ያሉት። እኔ እነሱን favor እያደረኩላቸው አይደለም። እውቀታቸውን እየገዛሁ ነው ያለሁት። የሚገባቸው የተከፈለ አይደለም፣ ግን የአቅሜን እየከፈልኩ ነው ያለሁት። የምሬን ነው የምልህ። እና እንደዛ ስንተሳሰብ አሁን ስራ ቦታ ምናልባት አንድ ቀን እንበራለን ተባብለናል። ታያላችሁ፣ ጓደኞቼ ወንድሞቼ ናቸው፣ እህቶቼ ናቸው እንጂ ማናቸውም የኔ ሰራተኞች አይደሉም እስከዛሬ ድረስ።
መከባበር ሁለት way ሲሆን ራሱ በጣም ነው ደስ የሚለው። ሰዎች ከሚፈሩ ቢያከብሩ ይሻላል። በተለይ በስራ ራሱ እና በቤተሰብም ደረጃ እኔ አሁን ለምሳሌ አባቴ በጣም ነው የሚያከብረኝ እና በጣም ነው የማከብረው ከዛ እሱ ከሚያከብረኝ በላይ። እና ብፈራው የሆነ የአንድ መንገድ እንትን ነው የሚሆነው። እና በሁሉም ዙሪያ I think መከባበር ትልቅ ነገር ይመስለኛል። በጣም ደግሞ ያ በምላሽ ሲመጣ በጣም በስራ ቦታም በጣም የተሻለ ስራ መስራት ይቻላል። ግን ሰው ፈርቶ ሲሰራ መስራት ስላለበት ነው የሚሰራው። ግን አክብሮ ሲሰራ፣ ስራውን አክብሮ፣ አብሮት ያለውን leadership ኡን team አክብሮ ሲሰራ ከልቡ ነው የሚሰራው። ያ የተሻለ ስራ መስራት ይቻላል።
ትክክል። ብዙ ጊዜ ትላልቅ ሰዎች ናቸው አንተ ጋር ያሉት። ለምንድን ነው? Site ኣችሁ እያየሁት ነበረ እና ዘርፉ ነው።
እድለኛ ስለሆንኩ ነው። ለምን እንዳልኩ በጣም experience ያላቸው በጣም የተከበሩ ሰዎች፣ አሁን ለማሽቃበጥ አይነት ነገር ቋንቋ አይደለም የምልህ፣ seriously ነው የምልህ። በጣም professional ኦች እንዳልኩ ለምሳሌ ጋሽ አማረ ያልኩ የትኛው by the way ድርጅታችን አንድ ጊዜ አራት ተማሪዎች ነበሩ እና ጋሽ አማረ ትልቁ አየር ኃይል የነበረ፣ መካኒክ የነበረ፣ fighter jet pilot የነበረ፣ ኢትዮጵያ አየር መንገድ አስተማሪ የነበረ፣ civil aviation የአንዱ department ኃላፊ የነበረ ነው። ከዛ እኔ ጋር መጣ፣ እኛ ስለምንሻል ማለት ነው። እድለኛ ነው ያልኩት ለዚህ ነው። ጋሽ አማረ ያኛውም እንደዛ አየር ኃይል የነበረ፣ ኢትዮጵያ አየር መንገድ አስተማሪ የነበረ፣ ከዛ ደግሞ civil aviation እሱም የሌላ department ኃላፊ ነበረ። ሌሎችም እንደ ስማቸውን ባልጠራም civil aviation ውስጥ የነበሩ፣ አየር መንገድ ውስጥ የነበሩ፣ highly highly conversant የሆኑ የተማሩ። ከዛ ውጪ ግን አሁን አቢሲኒያን ከሚያሮጡልኝ በጣም ከምረካበት ነገር አንዱ ከሻይ ቀጂነት ጀምሮ አሁን ድርጅቱን እየመሩ ካሉ ልጆች ውስጥ ልጆችም አሉ እዛ። ሹፌር የነበሩ mechanic license አየር መንገድ ከፍዬ አስተምሬያቸው regular mechanic የሆኑ አሉ። ዘበኛ ውስጥ የነበሩ አሁን dispatcher ውስጥ የሚሰሩ እዛ ሜዳ ላይ እና ሁሉ ሰው አብረን ነው የምናድገው። እኔም ትላንትና እንዳልኩ ያው የፈረንጆች ሰራተኛ ነበርኩ፣ የቀን ሰራተኛም ነበርኩ፣ ሹፌር ነበርኩ፣ መካኒክ ነበርኩ፣ ምን ነበርኩ፣ ፓይለት ነበርኩ። ዛሬ እዚህ ደረስኩ። እነሱም ደግሞ ያው እድሉን ስላገኘው እንደዛ ነው። እና ብዙዎቹ ትላልቅ ሰዎች ያው
አብረው ብዙ ከአንተ ጋር
አዎ፣ 15 20 ዓመት የቆዩ ሰዎች አሉ። 25 ዓመት የቆዩ ሰዎች አሉ።
ቅድምም አንስተሃል፣ ከብዙ አርቲስቶች ጋር፣ ከፕሬዚደንቶች፣ ከ prime minister ኦች ጋር በረሃል፣ አብረሃቸው ሄደሃል እና በጣም ያስገረመህ፣ በጣም ጥሩ ንግግር ያደረጋችሁት፣ የተማርከው ከማን ጋር በነበረ ጉዞ ነው ወይም?
የተማርኩት ሳይሆን የገረመኝ አንድ አጋጣሚ ነበር። ምንድን ነው፣ ብራድ ፒት መጥቶ ነበር አንድ ጊዜ እና ላሊበላ ሄዶ።
ብራድ ፒት ለማያውቀው ማን ነው?
ብራድ ፒት እንግዲህ ዓለማችን ውስጥ ካሉት ትላልቆች ምናልባት top 5 movie star ኦች ውስጥ አንዱ ነው ባልሳሳት፣ የአንጀሊና ጆሌ ባል እና Ex ባል፣ እሺ ይቅርታ፣ ጉዶኝ የነበር እሷን ሳመጣት ቅርብ ጊዜ ብራድን ሰላም በይል ለማለት ብዬ በኋላ የሚያስተናግዳት ልጅ ስሙን እንዳታነሳ ነው ያለችው ያለኝና አመጣሁት።
Ex ባል ማለት ነው።
ስንመለስ I don't know, for some reason እየተጫወትን መጣን፣ እየተናገርን መጣን እና ለአውሮፕላን ትበራለህ አልኩት። አልበርም አለ። Just እንዴት እንደመጣም አላውቅም። አይ መብረር አለብህ እንደዚህ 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 ምናምን ብቻ መጣ። እዚህ ስደርስ በቃ ካርብቻው ብሎን ወረደ። ከዛ ከበቡት ሄደ። ከ3 ዓመት በኋላ እንግዳ አለ ከናይሮቢ እንድታመጣው ተባልኩ። ከዛ ነው የእሱ ጽህፈት ቤት ነው እዚህ ደውሎ እኔን የጠየቀኝ። ሄጄ ሳመጣው ከናይሮቢ እዚህ 4 ሰዓት ነው ለኛ። እኔና እሱ ብቻ ነበር። ከዚያ አገኘኝ። ልክ እንደ high school ጓደኛው መጥቶ አቀፈኝ፣ ሰላም አለ ምናምን። ከዛ በረራ ስንጀምር ምን እንዳለ ታውቃለህ? By the way ትምህርቱን ጀምሬ እኮ ይሄን ያህል ሰዓት አለኝ አሁን ምናምን አለኝ። Anyway እኔም ትንሽ እያስበረርኩት መጣን። እዚህ ወረደ፣ በዛው ቀረ። ከዚያ ከአንድ 2 ዓመት በኋላ የመጀመሪያውን አውሮፕላኔን ከፋብሪካ የገዛሁትን ለመውሰድ ፋብሪካ ሄድኩ። ካንሰስ ሲሄድ በቃ ማቴ እዛ አውሮፕላን ሲያስረክቡ ፋብሪካ ceremony ያላቸው ምናምን ነገር ብቻ anyway thank you በጣም ተባልኩ። እንዴት ነው ለምን ምናምን ስላቸው ብራድ ፒት እና አንጀሊና መጥተው አንድ caravan ይዘው ሄዱ። እሱ እያበረረው ገዝቶና እንደዚህ እንደዚህ ታሪካችሁን ነገርና አንተን recommend ያደረካቸው ምናምን አይሉኝ መሰለ እና ያ ቆንጆ አጋጣሚ ነው።
Wow! የሽያጭም ሰው ነው ማለት ነው።
እኔ መቻ ሰው ኮሚሽን ግን አላገኘውም። ኮሚሽን አላገኘውም።
ያው ዋናው relationship ኡ እንደ ኮሚሽን ወስደው። ያው እንግዲህ ስራ ላይ 25 ዓመት ስትቆይ ብዙ ነገሮች ያጋጥማሉ። በተለይ ይሄ እንትኑ የአደጋው normally calculation ይሰራል። የመኪናና አንድ ሰው በመኪና የመሞትና በ plane አይገናኝም። ያው ያ ደግሞ የሚሰራው ስንት flight ተደርገዋል፣ ስንት ሰው በዛ ሄደዋል፣ ስንት ሰው በመኪና፣ ብቻ basic mathematics ነው። ብዙ ጊዜ ሰው በመኪና የመሞት likelihood ኡ በጣም ከፍተኛ ነው። በተለይ ኢትዮጵያ ውስጥ ደግሞ በጣም በጣም ከፍተኛ ነው። So ግን ሆኖም ያው ቢዝነስ ላይ ብዙ challenge ያጋጥማል። ወይም የ crash ሊያደርግ ይችላል፣ ወይም ገቢዎች መጥተው የሌለብህ ክፈል ሊሉ ይችላል። ብቻ ብዙ ችግሮችን አልፈሃል ብዬ አስባለሁ። እና በጣም ከባድ የምትለው ወቅት መቼ ነበረ በስራህ ላይ እና እንዴት አለፍከው?
ከባድ ሊሆን የሚችለው ልበል እንጂ ለምን እኔ ምንም ነገር ከባድ አድርጌ አላይም ስልህ ከባድ አይደለም እያ አንተ ነው የምታከብደው ነገርን አንተ ነው የምታከብደው።
እንዴት?
ለምን እንዳልኩ አይሮፕላኖቹ ንብረት ናቸው።
በልጆቼ ወይም ደግሞ በሚስቴ ወይም ደግሞ በህይወቴ አትምጣብኝ። እሱም ቢሆን ለዘላለም ለመኖር ሀሳብ የለኝም። ግን በጣም አልጨነቅም ታውቃለህ ሳስበው ነው። እና ግን ምናልባት እንደማንም ሰው ልጨነቅ የምችለው ምንድን ነው፣ ቅድም ገቢዎቹና ስትል ድርጅቱ ብሸጥ የማያወጣውን ያህል ገንዘብ አለብህ ምናምን ተባልኩ። ምንም በቃ ልክ ባልሆነ መልኩ ትንሽ ትንሽ ረበሸኝ። በኋላ ሳስበው አልረበሽም አልኩ። ለምን በቂ ንብረት አለኝ። ያሉትን በሙሉ ሳልከራከር እከፍላቸዋለሁ። ሶስት ቦታ ከፈልኩት፣ ሸጡ በ principle። ይህን የምናገረው ለምንድን ነው? ነፃ ስለሆንኩ ነው። ሶስት ቦታ ከፈልኩት የሸጥኩትን፣ አንድ ሶስተኛው እነሱ ወሰዱት። አንድ ሶስተኛው ለሰራተኛው ሰጥቼ የአንድም የሁለትም ዓመት vacation ወስዶ ደሞዙን ይዞ at least ስራ ይፈልጋል። አንድ ሶስተኛውን ለራሴ ያስቀረው። በጣም ሀብታም ሰው ነኝ ለካ አላወቅኩም። ገብቶሃል? የምሬን ነው የምልህ። በቃ እንደማንም ሰው ምናልባት የተሻለ መኪና እገዛለሁ፣ ምናልባት ጥሩ ቤት እሰራለሁ። ከዚያ ጥሩ ቡና አለበት እየፈለኩ ቡና እጠጣለሁ። ከዛ ውጭ ምክንያቱም ህይወቴ አይሮፕላኑ ህይወቴ አይደለም። ህይወቴን ረድቶኛል። ገብቶሃል አባባሌ? እምነቴን አልወሰዱብኝ፣ ቤተሰቤን አልወሰዱብኝ። So what? ያውም ብዙ ስለምሰራ ቤት ጊዜ ለሙዚቃ ጊዜ ይኖረኛል። ሙዚቃ በጣም ወዳለሁ።
ቢዝነስን እንደ ልጅ የመሰልከው ብዙ ብዙ ምሳሌዎች ነበሩ። እንደ እርግዝና፣ እንደ ልጅ። እሱን የተወሰነ ብታነሳልን ደስ ይለኛል።
እናንተ ጓደኛሞች ናችሁ፣ ግን አንተ ውስጥ ያለውን እሱ ውስጥ የለም። ለምሳሌ አግብታችኋል? ማናችሁ አግብታችኋል?
ከናን አግብተዋል።
አዎ። አሁን ለምሳሌ ልጅ ወልደሃል?
አንድ ልጅ። አዎ።
አንድ በቃ አሁን መናገር እንችላለን። አሁን የልጁን ፎቶ ሊያሳይ ይችላል። I'm sorry ላንተ፣ የልጁን ፎቶ ሊያሳይ ይችላል። Wow ምናምን ትለዋለህ። ግን ስለዛ ልጅ እሱ ብቻ ነው feel ማድረግ የምችለው። ገብቶሃል አባባሌ? ይገባል ሀሳቤ። ቢዝነስ እንዴት መሰለ፣ ውስጤ አንድ ነገር መጣና አንድ ጊዜ፣ ብዙ ልጆችም ስለተወለዱልኝ ሊሆን ይችላል። ቢዝነስ እንደ ልጅ ነው ያልኩት። ለምንድን ነው ቢዝነስ እንደ ልጅ? የልጅ value ሰጥቼው ሳይሆን እንደዛ ነው ምሳሌ ነው። ልጅ ሲረገዝ process አለ። አንዳንድ ሰው ይታመማል፣ በጣም ይታመማል በጽኑ። አንዳንድ ሰው ሞት ይደርሳል፣ ደም ግፊት፣ ደም ምናምን ነገር። አንዳንድ ሰው በጣም ያስታውከዋል እስከሚሞት ድረስ። በዛ process ውስጥ ጡት ያድጋል። ያ special እንትን ወተትም አይደለም፣ special ነገር ነው። የመጀመሪያ ወር ምናምን እንደ መድኃኒትም ነው መሰለኝ። ልጁ ይወለዳል። ያን ሁሉ ስቃይ አይታ ያቺ ሴትዮ ልጁ ሲወለድ ይረሳል። ያ ሁሉ በሽታውም ይረሳል። በነገራችን ላይ አባትየውም እኮ ይታመማል። ሴትዮዋን ሲያስታምማት፣ ያኛው ልጅ ትምህርት ቤት ሲያደርስ፣ ከሰራተኛ ጋር ሲጨቃጨቅ ቤተሰቡ በሙሉ ነው የምታመመው አይደለም። ልጁ ሲወለድ ታቅፈውና ልጄ በቃ ሽታው ይበቃዋል። ልጁ የሷን ወተት ጡቷን ወተት ሳይሆን ጡቷን ሲጠባ ያ የተባለው እንደ ክትባትም እንደ ምንም እንደ መድኃኒትም የሆነ ነገር ልጁ ያድጋል። Normal ልጅ ነው። በሽታዋ ያድጋል፣ በጡቷ ያድጋል አይደል እንዴ? አሁን ብዙ ሰዎች ኢትዮጵያ ውስጥ የማየው በቢዝነስ በኩል ሁል ጊዜ የማየው ምንድን ነው፣ የአንተን ሀሳብ ይዞ ለመሮጥ ይፈልጋሉ። ልክ ያቺ ልጅ ስትወለድ ይዞ ሰርቆ እንደመሮጥ። ለዛም መልስ መጣልኝ። ያ ልጅ ያድጋል። ቀጫጫ ሆኖ ነው ግን የሚያድገው። ካደገ ይሞታል። Very likely ፍቅርም አያገኝም፣ ሽታውም የለም፣ መድኃኒቱም የለም፣ ጡቱም የለም። ካደገም ደግሞ ቀጫጫና ድንክ ሆኖ ነው የሚያድገው። ያ እንግዲህ የራሴ ፍልስፍና ነው። በጨረታ አልገደድም። ቢዝነስ ለእኔ እንደዛ ነው። ውስጥ የተወለደ ነገር በአንተ nurture ተደርጎ ሲያድግ አንተ you know how to በቃ maneuver ማድረግ ትችላለህ። የት ጋ ምን እንደሚያስፈልግ ታውቃለህ።
ድምፁን ሰምተህ ታውቃለህ። ህፃኑ ተኝቶ ስል ታውቃለህ። እኔ የምረዳውን ነው የምነግራችሁ። እዚህ ሀገር ለምን ያን አትጀምርም ይልሃል ዝም ብሎ ተብላችሁ ታውቃላችሁ፣ እርግጠኛ ነኝ። ለምን ያን አታደርግም? ለምን መኪና አትሸጥም? ለምን ክሊኒክ፣ እኔ ለምን ክሊኒክ አትከፍትም ተብዬ አውቃለሁ። እኔ አስፕሮ ብቻ ነው የማውቀው ከመድኃኒት ሁሉ፣ ፓናዶል ነው። እንቅልፍ ሳጣ ያመኛል፣ ፓናዶል ምን ብዬ ያንን መክፈት ያለበት ማን ነው? የታመመ ሰው የሚረዳ ሰው። Medical involve የማደርግበት ነገር አለ። እኔ ራሴ እግዚአብሔር ከረዳኝ ቅርብ ጊዜ ያ ለ20 ለ25 ዓመት ያለምኩት ያረገዝኩት ነገር አለ። ያንም በዛ ፍሬ እንደማፈራ አውቃለሁ። ስለዚህ ቢዝነስ ለመስራት የሚፈልጉ ሰዎች ቁጭ ብሎ የሰዎችን ሀሳብ ሰርቆ ከመሮጥ ይልቅ ቁጭ ብሎ የራሳቸውን ውስጣቸው ያለውን ነገር ቢሰሙ፣ ውስጣቸውን ያለውን ሀሳብ ቢያስተናግዱ የበለጠ ውጤት ይኖራቸዋል።
እንትን ሙዚቃ ያው practice ታደርጋለህ በደንብ እና ይሄ የሆነ ነገር ላይ disciplined ሆኖ training መውሰድ ለሌላ ሙያ influence አለው ወይ? ለምሳሌ ለቢዝነስ፣ ለአብሲኒያ ቢዝነስ ምን ያክል influence አለው?
እኔ በሙዚቃ በኩል የምፈልገውን አላደረኩም። ምንም ምንም 5% አላደረኩም። ከድሮ ጀምሮ ሙዚቃ እወዳለሁ። በሙዚቃ አካባቢ ነው ያደግኩት። ማለቴ choir አካባቢ ነው ያደግኩት። እንደዚህ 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 በግርግር መካከል ገብቼ እኔም የራሴን ትንሽ ድምፅ ማለት እችላለሁ ልበል እንጂ ሙዚቀኛም አይደለሁም። ሙዚቃ ግን በጣም እወዳለሁ፣ appreciate አደርጋለሁ። I think ሙዚቀኛነት በጣም በጣም ዲስፕሊን ያስተምርሃል። መስመር መያዝን ያስተምርሃል። Timing ን ያስተምርሃል። አእምሮህን ራስ ላይ focus እንድታደርግ ያስተምርሃል። የራሴን ነው እንግዲህ የምገባኝን ነው። ሙዚቃ ስትወድ ህይወትን ራሱን የምትወድ ይመስለኛል። ለምን በሌላ ሰው ጉዳይ ገብተህ የምትፈተፍተው ሰው አሁን ለምሳሌ ራሴ ምናልባት በቃ ምንም አንዳንድ ሙዚቃ ለመስራት እሞክራለሁ። ባልሰራው እንኳን የማስባቸው ሀሳቦች ሌላ ነገር እንዳላስብ ይረዱኛል። ገብቷል። የራሴን ባልሰራ የሌሎችን በጣም appreciate ማድረግ እችላለሁ። ጃዝ ሙዚቃ ለምሳሌ art ኡ፣ ስራው የገባበትን ቴክኖሎጂ ሳስብ፣ የገባበትን እውቀት ሳስብ እና ልጆች ላላቸው ሰዎች ሙዚቃ ማስተማር እድል ካገኙ ወይንም እድልን ባይኖራቸው ፈልገው ቢማሩ ልጆቹ ትልቅ ትልቅ ዲስፕሊን የሚያስይዝ፣ አደብ የሚያስገዛ፣ የተሻለ ደግሞ ምርጫ የምሰጣቸው የትም ቦታ ሄደው ከሚወላገዱ እዛ ጋር ሆነው የራሳቸውን ነገር እንዲያደርጉ፣ አእምሯቸውን ጠበብ አድርጎ እንዲያስቡ የሚያደርጋቸው ነው ይመስለኛል ለራሴ።
አሁን አንተ ብዙ ልጆች የተለያየ ቫዮሊን እንትን አድርገሃቸዋል።
ይወዳል። አይ አንዱ ልጅ drummer ነው፣ አንዱ compose ማድረግ ላይ ነው፣ አንዱ ልጅ የሰማውን ነገር ይጫወታል በ keyboard። ጉዳይ አይደለም። ዝም ብሎ ከመሬት ተነስቶ አለና
በአንድ ነው ያለ ማለት ነው። ቤት ውስጥ በአንድ ነው ያለ።
አዎ፣ ሩጎ ባንድ አለ።
አዎ።
Really?
እውነት?
Wow። በዚህ በአንተ ስራ የሚሰሩ ልጆች አሉ?
የሉም፣ interest ኡ አላቸው። እኔ ግን ሌላ ሰለሞን create ማድረግ አልፈልግም።
የተለያየ ነገር።
ከፈለጉ እስከ መጨረሻ እስከ ጥግ ድረስ አስተምራቸዋለሁ። Professionally የእኔ ልጅ ስለሆነ ሳይሆን ቅድም እንዳልኩ ሰው ስለሆነ ብቻ፣ ክርስቲያን ስለሆነ፣ ማርካን ስለሆነች፣ ዳጊ ስለሆነ፣ ምርት ስለሆነ ከፈለጉ በዛ መንገድ፣ አለበለዚያ በራሳቸው መንገድ ደግሞ።
እስካሁን ያሉት የተለያየ ዓለም ላይ ነው ያለ።
የተለያየ ሁሉ የራሱ ነው ያለው።
የቅድም የረሳነው አንድ ጥያቄ ግን አንዱን plane በባለቤት ሰይመሃልና ምን ማለት ነው ያለ አንተ?
She's really beautiful physically። ከዛ በላይ ግን she's a very kind person። ለራሴም ለዓለም በቃ almost ተጎድታ ሌሎችን የምትጠቅም ሴት ነች። እና ምናልባት ጅማ የምትሄዱበት እንሄዳለን ብያቸዋለሁ። ሄደን ማርና ቡና ይዘን እንመጣለን ከሰሞኑ። እና ሳመጣ በቃ መጣን፣ ፓርክ አረግን፣ ይቀበላሉ ceremony ያለን አውሮፕላን ስናመጣና የእሷ ስም ነበረና በጣም ነው ደነገጠችው። እና ምንም ማለት አይደለም፣ አይበዛባትም። ግን just like እንደምወዳት እንደማከብራት እንድታውቅ ብዬ ነው እንጂ ምንም ማለት ይሄም ደግሞ ያልፋል። ምንም ማለት አይደለም።
የመጨረሻ ጥያቄያችን ነው፣ ለሁሉም እንግዳ የምንጠይቀው ነው። እስካሁን በህይወት ውስጥ እንግዲህ ብዙ ብዙ መንገድ ተጉዘሃል፣ ብዙ ነገር አይተሃልና የተማርከው አንድ የህይወት ጥበብ ወይም wisdom ቢኖር አለ፣ ያው ያ ምንድን ነው? ወደ አንቺ በቃ ብታመጣው ያ ምንድን ነው?
ለእኔ ትልቁ የህይወት wisdom ኤ የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው የምለው ነው። ማንም ሆንክ ማንም፣ ማንም ሆንክ ማንም እግዚአብሔርን ካልፈራ ከተፈጠርክለት ዓላማ በቃ ለቀህ ወጥተሃል። በቃ መንገድን recalculate ማድረግ አለብህ። እንደ GPS አለ አይደል? ያ ማለት ለእኔ ምንድን ነው? አንተን የማይ በዛ ውስጥ ነው። እድሜያችሁ ከኔ በጣም ያንሳል፣ ልጆችን ልትሆኑ ትችላላችሁ። ግን professional ኦችን አንድ፣ ኢትዮጵያውያኖችን ሁለት፣ ራዕይ ያላቸው ልጆችን፣ ነገ አለቃዎችን፣ ገብቶሃል አባባሌ? ያን የምታየው በእግዚአብሔር ዓይን ስመለከት ነው ለራሴ ነው። ደግሞ ሌላ ምንድን ነው፣ ወንድም ካንተ ይበልጣል የምለውን ነገር አሁን ትልቁ አወኩሽ ናኩሽ ነው የበዛው። አወኩሽ ናኩሽ፣ አሮጊቶች ነይ ግቢ ምናምን ብሎ ታክሲ ውስጥ ስጎት ስታይ፣ ሽማግሌዎችን የምሏቸው ስሞች አሉ። ያን ስትመለከት የሆነ ነገር መስመር እንደለቀቀ ነው የምገባኝ። እኔ ከእድሜ አንጻር በእኔ እድሜ ያሉ ሰዎች ተሰብስበን መንገድ ፈልገን በእናንተ እድሜ ያሉትን ሰዎች ይቅርታ መለመን አለብን። እግዚአብሔርንም በድለናል፣ አገርንም በድለናል፣ እናንተንም በድለናል። ለምን ምሳሌ አልሆናችሁም? Politically እቺን ሀገር ለምሳሌ የሚያምሱት በደርግ ዘመን የነበሩ፣ ያኔ ሲያምሱ የነበሩ፣ በኢህአዴግ ዘመን ሲያምሱ የነበሩ አሁንም እያመሱ ነው። የልጅ ልጅ ልጅ ልጆቻቸውን አራተኛ ትውልድ የሚያምሱ ሰዎች ናቸው። No፣ እዛ ጋር መብቃት አለበት። የእናንተ ተራ ነው። እናንተ ስሩበት። የተሻለች ኢትዮጵያን አምጡልን ማለት ሲኖርብን ያ እግዚአብሔርን ስትፈራ የምታስበው ነገር ነው። ታማኝ መሆን፣ ምሳሌ መሆን በህይወታችን ይሁን በምናደርገው አስተዋጽኦ ይሁን ይህ መመጻደቅም አይደለም። ሰርተን በምንኖርበት ሀገር እኛ ከላይ ሆነን ሌላው ከታች አድርገህ ስትመለከት really ምን አድርገህ ነው እዚህ ጋር ያደረስከው? በየትኛው ጉልበት በየትኛው ጭንቅላት ነው እዛ ያደረስከው? እኔ አንዱ ይቅርታ አድርጉልኝና መኪና ሰዎችን በጣም አያለሁ። ኢትዮጵያን ለመረዳት መኪና ያላቸው ሰዎች እድለኞች ናቸው። መንገድ ላይ መውጣት ይበቃል። ኢትዮጵያን ለመረዳት ትራፊክ አነዳዳችን በቂ ነው። የህዝቡን ሳይክ ለመረዳት እኔ ብቻ የሚባል ነገር አንድ መኪና 500 መኪና ከዚህ 500 መኪና ከዚህ አስቁሞ እዚህ ጋር ለመዞር ሲፈልግ ማለት ነው። Politically ም እንደዛ ነን። በሃይማኖት አንተ ሮጠ ሸሽተ ሄደ የምትጸልይበት ቤተክርስቲያን ወይም መስጊድ ወይም የሃይማኖት ስፍራ የሃይማኖት አባቴ ነው ያልከው ሰውዬ የባሰበት ነው ስታገኝ መድረክ ተከፍቶ ማይክሮፎን ተከፍቶ በእግዚአብሔር ስም የምትቀልድበት አንዳንድም እግዚአብሔር የምትሆንበት ትናንሽ እግዚአብሔር የምትሆንበት አገር ውስጥ ነው ያለ ነው። Something is seriously wrong። ቆም ብለን ማሰብ አለብን።
በጣም ጥሩ፣ በጣም ጥሩ ካፕቴን ሰሎሞን፣ በጣም ብዙ ነገር ነው cover ያደረግነው። በጣም ብዙ ነገር ነው የተማርነው። ብዙ የኛ audience ይማራል ብዬ አምናለሁ። እስካሁን ለሰራኸው ስራ፣ ወደፊትም ለምትሰራው ስራ፣ እዚህ መጥተህ ደግሞ share ላረከን ነገር በጣም ለማመስገን እወዳለሁ።
በጣም ብዙ ነገር ነው የተማርነው ስለ አቪዬሽን፣ ስለ ህይወት እና ፊት ላይ በጣም ትልቅ honesty፣ straightforward የሆነ እና ከልብና ከህይወት እያወራ እንደሆነ በጣም እረዳለሁ።
እና በጣም ብዙ ነገር ነው እኔም ለራሴ personally የተማርኩት። እንደተባለውም እዚህም ሀገር ያሉ ከኢትዮጵያም ውጭ ያሉ ብዙ ኢትዮጵያውያን ከህይወትህ ከአስተሳሰብህ ይማራሉ ብዬ አስባለሁ። ጥሪያችንን አክብረህ ስለመጣ በጣም ነው የምናመሰግነው።
እኔም አመሰግናለሁ።
መሪዎች፣ የዛሬ ፕሮግራም ይሄንን ይመስል ነበረ። መልካም ሳምንት።